ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
ሁሉም ጥግ ይዞ ነው የሚገባ። አሁን ደግሞ ቴዎድሮስ ይመጣል፣ ዓለሙን ይገዛል፣ ኢትዮጵያ ትንሣኤ አላት፣ ዓለምን ታስተዳድራለች ተብሎ ሲሰሙ ከቃሉ ጋር ናቸው። ማጭበርበሪያ መሰላቸውና ኢትዮጵያ ዓለም ብርሃን ናት፣ እኛ ቴዎድሮስ ነን። እኛ ቴዎድሮስ ሲመጣ ወዳጄ እንዲህ ብሎ አይመጣም። ከቃሉ ጋር ናቸው። እንዲህ ብሎ አይመጣም ቴዎድሮስ ወዳጄ። አውሳሩን አይተነዋል። ቴዎድሮስ እንዴት እንደሚመጣ አይተነዋል። መናገር አልፈልግም። ከቃሉ ጋር ናቸው። ቴዎድሮስ ሲመጣ እንዲህ ብሎ አይደለም የሚመጣው። ቴዎድሮስ ሲመጣ ይፈውሳል፣ ያድናል። አልባሌ መስሎ ድሃ መስሎ ቃሉ ጋር ናቸው። ከህዝቡ ጋር ብዙ ጊዜ ይቆያል። አልባሌ ይመስላል፣ ምስኪን ይመስላል። አልባሌ ሆኖ ምስኪን ሰው ሆኖ ከህዝቡ ጋር ተቀላቅሎ ከቃሉ ጋር ናቸው። ተቀላቅሎ እየጸለየ እኔ እንዲህ ነኝ ያደርጋለሁ አይል፣ ይህን እሰራለሁ አይል፣ ባንዲራ አይሰጥ ምን አይሰጥ። እግዚአብሔር ተነስ ሲለው ብቻ ከቃሉ ጋር ናችሁ። ተነስ ሲለው ብቻ ወደ ምስራቅ ዞር ሲል በዓይኑ ያየው ክፋተኛ በሙሉ ይወድቃል። በዓይኑ ያየው በምኑ ያየው? በጦር አይዋጋም፣ ሰይፍ አያነሳም። በዓይኑ ያየው ክፋተኛ ይወድቃል። በሽታው ምን አይነት እንደሆነ አይታወቅም። ብቻ ግን እሱ ወደ ምስራቅ ሲዞር ተንኮለኛው በሙሉ ይወድቃል። የሞተው ይሞታል፣ የተነሳው ይነሳል። ወደ ምዕራብ ይዞራል፣ በዓይኑ ያየው ይወድቃል። ክፋተኛው፣ ተንኮለኛው፣ ጠማማ ልብ የያዘው ምን የያዘው? ጠማማ ልብ የያዘው ኃጢአተኛው፣ በደለኛው ይወድቃል። የሞተው ይሞታል፣ የተረፈው ይተርፋል። ወደ ሰሜንም ሲዞር እንዲሁ በዓይኑ ተንኮለኛውን ያጠራል። ከቃሉ ጋር ናቸው። ጓደኛ የለው ምን የለው እሱ ጓደኞቼ ነገሌ ነገሌ ናቸው አይል፣ ዝም ብሎ በቃ ተቀላቅሎ እየበላ እየጠጣ እያበላ እያጠጣ ነው። ከቃሉ ጋር ናቸው። እኔ እንዲህ ነኝ አይል። ይመጣል፣ መምጣቱን ይመጣል፣ አይቀርም ይመጣል። ጊዜው ግን መቼ እንደሆነ አይታወቅም። እኛ ከሞትን በኋላ ሊሆን እኛ ሳለነ ሊሆን አይታወቅም። ግን የሚነግስባቸው ቦታዎች ከቃሉ ጋር ናቸው። የሚባርካቸው ቦታዎች ይታወቃሉ። አሁን ይታወቃሉ። በየዳ ሰሜን ጎንደር በየዳ ቅዱስ ያሬድ ገዳም ይሄዳል፣ ይጎበኛል። የሚጎበኛቸውን ነው የምነግራቸው። ከቃሉ ጋር ናቸው። የረር ተራራ ውስጥ ይጎበኛል። እችን ዋሻም ይጎበኛል። ቃሉ ጋር ናቸው። ደብረ ዳሞም ይሄዳል። ጣና ብዙ ጊዜ ይጎበኛል፣ ይሳለማል፣ ይባረካል። ቃሉ ጋር ናቸው። ስለዚህ ጥሩ ስራ እየሰራ የቆየውን ብቻ ሄዶ ይቀላቀለዋል። ምን እየሰራ? መልካም ስራ ብቻ እየሰራ ለህዝብ እየራራ ድሃ እያበላ እያጠጣ ቤተክርስቲያን እየተሳለመ ንስሐ እየገባ የሚጸልየው ማህበር ሄዶ ሊጨመር ይችላል እንጂ እኛ የዓለም ብርሃን ነን ብሎ ከሚንደላቀቅ አይደለም ሄዶ የሚጨመረው። ስጋ ወደሙ ከሚቀበሉት ነው እንጂ ስጋ ወደሙ ተከለከሉት አይደለም። ከቃሉ ጋር ናቸው። እሱ ራሱ ቆራቢ ስለሆነ ምን ስለሆነ እሱ ራሱ ቆራቢ ነው። አሁንም ከሊቃነ ጳጳሳት ጋር እየሄደ እየተሳለመ እየተባረከ ጸሎት እያስደረገ እንጂ ከነሱ የተለየ አይደለም፣ አይደለም። እነሱን አትና ካለ ስራችሁ አትግቡ ነው። በአጠቃላይ የዛሬው ትምህርታችን ድረስ ምንድን ነው? ካለ ስራችሁ አትግቡ። እንደ ዖዝያን አሟሟታችሁ እንዳይከፋ፣ እንደ ንስጥሮስ አሟሟታችሁ እንዳይከፋ ካለ ስራ መግባት ነው ይሄ። ስልጣነ ክህነት የሰጠው እግዚአብሔር ነው። ለጳጳሳት ሰጥቷል፣ መድቧል፣ ሲኖዶስ አስቀምጧል። እኛም እንባረካለን፣ እንቆርባለን፣ እናቆርባለን። ከቃሉ ጋር ናቸው። ስለዚህ እንዲህ አይነት ማህበር እኔ አይገባይም። ጥግ ይዞ የመጣ ነው።
መስቀሉን ጥግ አድርጎ ሃይማኖቱን ጥግ አድርጎ የመጣ ነው። ምናልባት የኤልያስ እምነት ሲመጣ፣ ኤልያስ የሚባለው ሰውዬ ሲመጣ ኦርቶዶክስ የሚለውን ጣል አድርጎ ተዋህዶ ብቻ እያለ መጣ። ጥግ ፈልጎ፣ ምን ፈልጎ? ቅዳሜ እንጂ እሑድ ሰንበት አይደለም እያለ መጣ። ዛሬ ደግሞ ጥግ አድርጎ ሲመጣ ስጋው ደግሞ መቀበል አይቻልም፣ እኛ የጋገርነው ዳቦ ስጋው ደግሞ ይሆናችኋል። የሚካኤል የምንዘክረው፣ የገብርኤል የምንዘክረው፣ የማርያም የምንዘክረው ስጋው ደግሞ ይሆናችኋል እያለ መጣ ነው አይደል? ታዲያ ሌሎቹ ቅዱሳን አያስፈልጉም? አማልዱ? ይሄ ነው እኮ እንግዲህ ጉድ ሲዘረጠጥ ይሄ ነው እንግዲህ። ሌሎቹ ቅዱሳን ያስፈልጋሉ አያስፈልጉም? እሺ ኢትዮጵያዊ ከሆነ ኢትዮጵያዊ ተክለ ሃይማኖትስ ተክለ ሃይማኖትስ ጻድቅ አይደለም? በእሱ ስምስ አይዘከርም? ይዘከራል አይዘከርም? እሺ አቡነ ሐራ ድንግልስ? ኢትዮጵያውያን ልቁጠርላቸው ብዬ ነው። እሺ ታላቁ አባት 12 ክንፍ የተሰጠው አቡነ ዘርዓ ብሩክስ ኢትዮጵያዊ አይደለም? ሌሎችን እስኪ እንደ ባዳ አይቷቸው እንደውም ብዬ ነው። ክርስቶስ ሰምራስ? እሺ እነ ገብረ መንፈስ ቅዱስ፣ እነ አቡነ አረጋዊ፣ እነ ገብረ ክርስቶስ፣ ቅዱሳን በሙሉ ይዘከራሉ አይዘከሩም? ዋሳችን ስለሆኑ እንዘክራቸዋለን። የእናንተ ስንዴ እናንተን የሚያድናችሁ ከሆነ እዛው ሳታነፍርሱ ነው የጋገራችሁት። ለእኛ ስጋ ወደሙ አይሆነንም፣ አይሆነንም። አሁን የሚያሳልም ካህን የለም፣ አሁን የሚያሳልም ካህን የለም እያሉ ነው አለ። አሁን እየሰማችሁ ነው። እሺ በመስቀል ያልተባረከ ዳቦ ታዲያ እኛ ምን እናደርግ እንበለዋለን? አትብሉት። እኔ ይህንን ማህበር አልቀበለውም። ከውስጤ delete አድርጌዋለሁ፣ ከውስጤ አውጥቼዋለሁ። አይሆንም፣ የለም። ጥግ ፈላጊ ነው። አሁንም ሌላ እምነት ነው መስርቶ የመጣው። ጥጉ ይህ ሁሉ የሚሰራው ማን ይመስላችኋል? 666 የሚባለው አውሬ ከፍሎ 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 በዚህኛው እምቢ ቢሉኝ በዚህኛው አገኛቸዋለሁ፣ ደግሞ በዚህ እምቢ ቢሉኝ ደግሞ በዚህ አገኛቸዋለሁ ብሎ ስለመጣ እንዳትሸወዱ አደራ። በያላችሁበት ጽኑ፣ በርቱ። እግዚአብሔር ያበርታል። ብድግ በሉ እንዘምረዋል። ብድግ በሉ። በዚህ እንዘምራለን። እንደምን ዋላችሁ? እንዴት አደራችሁ? እንዴት አደራችሁ? እንደምን ዋላችሁ? እንዴት አደራችሁ? እንዴት አደራችሁ? እግዚአብሔር ይመስገን በሉ እባካችሁ፣ በሉ እባካችሁ። እንደምን ዋላችሁ? እንዴት አደራችሁ? እንዴት አደራችሁ? እግዚአብሔር ይመስገን በሉ እባካችሁ፣ በሉ እባካችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ሥላሴ የሰራዊት ጌታ የፍጥረት ሁሉ ገዥ፣ ዓለምን የፈጠረ፣ ዓለም ሳይፈጠር የነበረ፣ ሁሉ በእርሱ የሆነ፣ ሁሉ ከእርሱ ሁሉ ለእርሱ የሆነ፣ ከእሱ ውጭ ምንም ምንም ነገር ሊሆን የማይቻል የኃያላን አምላክ የሰራዊት ጌታ እግዚአብሔር፣ የኢትዮጵያ አምላክ፣ የድንግል ማርያም ልጅ፣ የድሆች መጠጊያ ስሙ የተመሰገነ ይሁን። በሰማይም ንግሥት በምድርም ንግሥት ቅድስተ ቅዱሳን ድንግል እናታችን የአምላክ እናት መራጊተ ጸሎት አቁራሪተ መዓት ሰዓሊተ ምሕረት ርሪተ ልብ የበላይ ሰብ አማላጅ የአቡነ አረጋዊ እናት የቅዱስ ያሬድ እናት የእኛም የኃጢአተኞችና የበደለኞች የድሆች መጠጊያ መሸሸጊያ፣ ረዳታችን፣ አማላጃችን፣ ምሽጋችን፣ እናታችን፣ ሕይወታችን፣ ምግባችን፣ ርስታችን፣ ገንዘባችን፣ ንብረታችን፣ ሁለንተናችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን አባቶቻችን፣ እናቶቻችን፣ ተራዳኢዎቻችን፣ ቅዱሳን መላእክት፣ ሐዋርያት፣ ሰማዕታት፣ ነቢያት ስለኛ የተጋደሉ፣ ስለኛ የሞቱ፣ ሕይወታቸውን በሙሉ በእንግልትና በእንክርት የፈጁት፣ የእግዚአብሔርን ፍቅር የእናታችን የድንግል ፍቅር በልቦናቸው ስንቅ አድርገው ዓለምን ድል አድርገው ዲያብሎስን አሸንፈው ዓለምን እስከ ቅራቅንቦ ንቀው ያለፉ አባቶቻችን በሕይወታቸውም በሞታቸውም በስራቸው አምላካቸውን ደስ አሰኝተው የሄዱ አባቶቻችን ደስ ምስጋና ይድረሳቸው። እውነተኞች ኢትዮጵያውያን የሰንደቅ ዓላማ ፍቅር፣ የኢትዮጵያ ፍቅር፣ የኢትዮጵያዊነት ፍቅር፣ የክርስትና ፍቅር በልቦናችሁ ያለ፣ የእግዚአብሔርም የድንግልም ፍቅር በልቦናችሁ የሚቃጠል እውነተኞች፣ የዋሆች፣ ቅኖች፣ ትሁቶች አባቶቻችን እንዲሁም በእንግልትና በእንክርት በስደት ያላችሁ አሁንም ስለ እውነትና ስለ ማንነት፣ ስለ ክርስትና፣ ስለ ኢትዮጵያዊነት ፍቅር ብላችሁ የተሳደዳችሁ አባቶቼ እውነተኞች፣ እንዲሁም የኢትዮጵያ የዓለም ብርሃን ቤተሰብ ወገኖች፣ የደጉ ዘመን ተካፋዮች፣ የደጉ ዘመን ሙሽሮች ወገኖች፣ የክርስቶስ ባሪያዎች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በመቀጠል ስለ አንድ የጥፋት አለቃ ያየሁትን ትንሽ ነገር ምስክርነት እናገራለሁ። ስለ አንድ የጥፋት አለቃ፣ ስለ አንድ የዲያብሎስ ባሪያ፣ የጨለማ ተገዥ የሆነ ያየሁትን ራእይ እነግራችኋለሁ። በትዕግስትና በማስተዋል እንድታዳምጡኝ እጠይቃለሁ። እኔ ኃጢአተኛና በደለኛ የተናኩ ምናምንቴ እርኩስ ውዳቂ ሰይጣንና ሰው የጠላኝ አምላኬና መድኃኒቴ ሕይወቴ ግን እግዚአብሔር ያልረሳኝ ያልተወኝ ምናምንቴ ውዳቂ ነኝ። ከዚህ በመቀጠል ያየሁትን እውነታ ራእይ እናገራለሁ። ምስክርነት በትዕግስት እንድታዳምጡኝ ጠይቃለሁ። እናም እንዲህ ነው። ነሐሴ 13 2013 በነሐሴ ወር በእመቤታችን ጾም በጾመ ማርያም ሌት ነው እና ስለ ኢትዮጵያ የዓለም ብርሃን ይናገራል። መጀመሪያ ስለ ኢትዮጵያ ዓለም ብርሃን ይናገራል እና ኋላ ይናገርና እንዲያውም ግሸን ማርያም ይመስለኛል። ግሸን ማርያም አፋፍ ላይ ተቀምጦ ምናምን ያወራል ስለ ኢትዮጵያ የዓለም ብርሃን። ኋላ ቆይቶ መጀመሪያ የእንትን የትግራይ መንፈሳዊ ትዕይንት ያሳያል። እሱን የትግራይ መንፈሳዊ ትዕይንት በቴሌቪዥን ያሳያል። ከዚህ በኋላ ስለ ኢትዮጵያ ዓለም ብርሃን መልእክት ይናገራል፣ ያዳምጣል። ቆይቶ ሲያዳምጥ ቆይቶ ዳዊት ምናምን አንጠልጥሏል። በቃ የተከበሰ ነው። ሰንደቅ ዓላማውንም ለብሷል እና ይመጣና እኔ እኮ ቴዎድሮስ ነኝ አታምነኝም እንጂ ይለኛል። እንዴ ነህ እንዴት አንተ እለዋለሁ። አዎ አታምነኝም እንጂ እኮ እኔ ቴዎድሮስ ነኝ ይለኛል። እንዴ መስቀልም ይዟል። መስቀሉ ያስጠላል። የሚገርም ነው። የተንጀባረረ መስቀል ነው እና ቅርጽ አለው። በቃ የመስቀል ቅርጽ ነው እና እኔም ዋ ታዲያ መስቀል ይዟል እንዴት ነው መስቀል ከያዘማ ምናምን ብዬ እየተጠራጠርኩ እንደሆነ አላምንም፣ ግን የሆነ ከሱ እንዳልሆነ ያልሆነበትን ጎዳና ነው የምፈልግ፣ የሆነ ጉድለት ከሱ ህጸጽ ነው የምፈልግ፣ ትንሽ እሱን የምለይበት እንዳልሆነ የምለይበት ነገር እና እሺ ባርከኝ አንተ ቴዎድሮስ ከሆንክልና አጎነብሳለሁ። ሳጎነብስ ዳዊቱን በግራው አንጠልጥሏል፣ ሁሉን ነገር ይዟል፣ ቆምም አድርጓል። እናስ አሳልመኝ ባርከኝ ስለው መጀመሪያ እኔም ባርከኝ ይላል።
እንዴ የሚገርም ነው እልና እዠ ደቅድቄ ደቅድቄ ለቋለሁ በቦክስ ማለት አውቀዋለሁ፣ አውቅበታለሁ። መጀመሪያ እኔን ባርከኝ ሲል ነህ ይገርማል እልና በቃ ከሃዲ እንደሆነ አውቀዋለሁ። ከዚያ ጠንቋይ ይሆናል፣ ጠንቋይ ይሆናል፣ ጠንቋይ ይሆንናል አውቀዋለሁ ጠንቋይ እንደሆነ። ከዚህ በኋላ ይዝና በቦክስ ቀጥቅጬ ቀጥቅጬ ለቀዋለሁ እና አስረዋለሁ። እግሩን አስርና ግሸን ማርያም ነው ተራራ ላይ እና አስርና ይዤው እሄዳለሁ ወደ አዳራሽ። የግሸኗ ማርያም ያመጣች ለዚህ ነው ምናምን እልና ይዤው እሄዳለሁ። ከዚያ ሌሎች ኧረ እኛም እኮ ስንዴና አይነ ምድር ይዘን መተን እወቅልን ብለናል፣ ልናስጠነቁል እሱ ዘንድ ጠንቋይ ነው። ስለዚህ እኛም ተሰስተናል፣ ሰላቢ የሰላቢ እወቅልን ብለን ስንዴና አይነ ምድር ቀላቅለን ይዘን መተናል ብሎ በፌስታል ያንን ዘረገፉት። ከዚያ እነሱን አልናገራቸውም። ይዤ እሄድና የሆነ አዳራሽ ነው፣ ሰዎችም ተሰብስበዋል። እዚያ አስገባዋለሁ እላቸዋለሁ። እና ይሄ ምንድነው ቅዠት ነው ምናምን ብዬ ነው ያሰብኩት እኔ በወቅቱ። ይህን ራእይ ነው ምናምን ብዬ ማለት አልወሰድኩትም። ቅዠት ነው ምናምን እኔ ስለ ቴዎድሮስ እንድጠራጠር ነው እንዴ እውነታውን እንትን እንድል ምናምን ብዬ ያስኩት እንጂ ራእይ ነው አላልኩትም። እና የሆነ አንድ ቀን ነው አንድ ወንድማችን የትጉሃን መማክርት ነው፣ እግዚአብሔር ይባርከውና መጥቶ ምናምን ሲያሳየኝ እሱን በስልክ ያሳየኛል። ዋ ሲያወሩ ምናምን ዋ መፈሩ ምናምን ይላሉ። ሳየው ያን ሰውዬ ራሱ እሱ ሰውየው ነው። በቃ እርሱ ሰውየው ነው። አየዋለሁ። ዋ ይሄን ያ በህልም ያየሁት ሰውዬ እርሱ ነው። ይገርማችኋል። እና እርሱም ሰውየው ይሄ እንደውም በቪዲዮ ተቀርጿል። እሱን አውርዳችሁ እንድታዩና ከህልሙ ጋራም እንድታነጻጽሩልኝ እፈልጋለሁ። በእርግጥ ድምጹንም ትሰሙታላችሁ። አሁን እዚህ ላይ ድምጹን እናስገባላችኋለን። ድምጹንም የእሱን ድምጽ ትሰሙታላችሁ። እንዲሁም የኢትዮጵያ ዓለም ብርሃን ሲሳደብና ሲተች ነበርና እናም ህልሙ ላይ እንዳየሁት ሳየው የሚናገረው ነገር አንድ ነው። ስለ ኢትዮጵያ ዓለም ብርሃን ስለ የተች ነበረ 72 ቅዱሳን ነግረውኛል እና የኢትዮጵያ ዓለም ብርሃን 5 ወር በጥያቄ ተጠይቄ ዝም ብዬ ነበረ፣ አልተናገርኩም አፌን። አሁን አፌን ሞልቼ እናገራለሁ፣ 72 ቅዱሳን ነግረውኛል አለ። እንግዲህ ልብ በሉ፣ እመቤታችንን ጠይቄያለሁ አለ። እንግዲህ የሰው የጥፋት አለቃ ነው። ሰውየውም ዘንዶ አስራ ማርያም የምትባል አገር አዲስ አበባ ነው። ዘንዶ አስራ ማርያም የምትባል ባይታዊ መልአከ ሰላም አበባው ማለደ ይባላል። እኔ ደግሞ በእግዚአብሔር መንፈስ ቅዱስ ስያሜ ዘማዊ መልአከ መርገም አበባው ሌባው ቀለደ ወይም ጠንቋዩ ቀለደ እለዋለሁ። ዘማዊ ባይታዊ ጠንቋይ ባይታዊ ይሆናል። እና ስለ ቴዎድሮስም ይናገራል። ቴዎድሮስ ሲመጣ ቴዎድሮስም ስለ ቴዎድሮስ ይናገራል። እኔ ቴዎድሮስ ነኝ አይደል ያላችሁ? እና ይሄ ሰውዬ አስመስሎ ነው የመጣ። እንግዲህ ልብ በሉ፣ ህልሙን እዩት። እንግዲህ እኔ አልተለየልኝም፣ ያን ጊዜም ለመለየት አልተለየልኝም፣ ኋላ ነው የተለየልኝ እንጂ አልለየሁትም። እና ይሄ ሰውዬ እኔ ቴዎድሮስ ነኝ ማለቱ ነው። አንተ ቴዎድሮስ አይደለም፣ አንተ ጠንቋይ ነህ። ቴዎድሮስ ሲመጣ ቴዎድሮስ የሚሳለምባቸው በየዳ ቅዱስ ያሬድ፣ ጣና፣ እዚችም ዘንዶ አስራ ማርያም ይሳለማል፣ ኤረር ተራራም ይሳለማል እና ስለ ቴዎድሮስ ያውቃል ማለት ነው። እንግዲህ ቴዎድሮስ እሱ ራሱ ነው ማለት ነው። እዚያ ገዳም ይህን የሚያደርግ እንግዲህ በተዘዋዋሪ ሊገባችሁ ይገባል። እኔ ነኝ ማለቱ ነው። እና ሲመጣ ይህቺ ቤት ዋሻ አለ፣ ያ ዋሻ ተፈልፍሎ ሲያልቅ ነው የሚመጣ ምናምን እያለ ስለ ቴዎድሮስ ያውቃል ማለት ነው፣ ይናገራል ማለት ነው። አዋቂ ቴዎድሮስን ያውቀዋል ማለት ነው። እንግዲህ እንደሚያውቀው አድርጎ ነው። እና ሊቃነ ጳጳሳትም የዓለም ብርሃን የሆኑትን ሊቃነ ጳጳሳትን እየተሳደበ እንዴት ነው ቴዎድሮስ የሚሆን?
እርሱ እንዴት ነው የዓለም ብርሃን የሚሆን እርሱ ምናምን ሲል ነበረ። ሊቃነ ጳጳሳት ዘንድ እየሄደ ይባረካል አለ። እንግዲህ ይህን ሰው ውሸቱን ተመልከቱ። እንግዲህ ቴዎድሮስ የት እንዳለ የሚያውቀው እግዚአብሔር ብቻ ነው። ከየት እንደሚሳለም ውሸቱን በዚህ ልታረጋግጡና ልትረዱ ይገባል።
ጳጳሳቱንም ሊቃውንቱንም እንደተወገዘ ነው የሚፈታው ከበረሃ በመጡ አባቶች ነው ይባላል። ከቃሉ ጋር ናችሁ? አዎ፣ አለቃ አያሌው ውግዘት አሳርፈዋል። ከቃሉ ጋር ናችሁ? አለቃ አያሌው ውግዘት አሳርፈዋል። እኛ ግን ተፈትተናል። አቡነ መርቆሬዎስ መጥተው ፈትተውናል። ክብር ይግባው ለመድኃኒዓለም። ውግዘቱ ያረፈው በብፁዕ ቅዱስ አቡነ መርቆሬዎስ ምክንያት ስለሆነ እሳቸው መጡ። ሲኖዶሱ ታረቀ፣ አንድ ሆነ። አሁን በአንድ እየተሰራ ነው። እሳቸው ለቡራኬ ተብለው ተመድበዋል። ተፈትተናል። ኢትዮጵያ ደስ ይበልሽ። ከውግዘትማ ተፈትተናል። ከውግዘት ተፈትተናል። አዎ ተፈትተናል። አዎ ተፈትተናል። በቃ ተፈትተናል። እንግዲህ እሳ የማህበር ቁጭ ብሎ የለ። ስለዚህ አልተፈታንም አይምሰላችሁ ልጆች፣ ግራ እንዳይገባችሁ። ተፈተናል፣ ተፈተናል። እየሰማችሁ ነው። ተፈተናል።
እና ስለው አንድም ይሄ የጥፋት አለቃ በእርግጥም ጥሩ ነገር ተናግሯል። ውሸት ማለት ነው። የውሸት ጥሩ ነገር ባይኖረውም ትምህርትና መረጃ ይገኝለታል። አለቃ ስለ አለቃ አያሌው ሲናገር ነበረ። አለቃ አያሌው ሊቀ ሊቃውንት የኢትዮጵያ ብርሃን፣ የኢትዮጵያ አምድ፣ የእምነት ጀግና፣ የእምነት አርበኛ አባታችን በምናምንቴዎችና በመናፍቆች፣ በእርኩሶች፣ በከሃዲዎች፣ በአሕዛቦች ነፍሳቸውን አስጨንቀው የሄዱ ያረፉት የእኛም አብነት የእምነት ጀግና አባታችን ያወገዙትን ውግዘት ተፈትተናል ተፈትተናል ሲል ሰምታችኋል። ውግዘቱንማ ተፈትተናል፣ ኢትዮጵያ ደስ ይበልሻል። ይሄ ጠንቋይ የሚገርም ነው። ማን ነው የፈታን? ተፈትተናል። ተፈትተናል የሚለው ቃል ራሱ ተቆራርሰናል ማለት ነው። እንግዲህ ሰው ትፈተታለህ፣ እውነት ነው የምልህ፣ ትቆራረሳለህ፣ ትቦጫጨቃለህ። ለነገሩ የተቆራረስክና የተቦጫጨክ አንተን ሰይጣን ሲያድርብህና ወደ ጥንቁልና ስትገባ ነው የተቆራረስክ። እና ተፈትተናል፣ ውግዘቱ ተፈትተናል እያለ ሲናገር ነበረ። እና አንድ የጠንቋይነቱ ማረጋገጫ ይሄ ነው፣ ውሸቱ ነው። ማን ነው ውግዘቱ? ስለ ውግዘቱ ሲጀመር ደናቁርቶች አንስተውና አውርተው አያውቁም። እናም ጥግ ይዘው የመጡ ይመስሉኛል፣ መናፍቃን ይመስሉኛል። ጥግ ይዘው የቤተ ክርስቲያንን ጥግ ይዘው የመጡ መናፍቆች ይመስሉኛል አለ። አንተ ነህ የቀለድክባት ይመስለኛል ብሎ እውነት አለ? ይመስለኛል ብሎ ወሬ አለ? ይመስለኛል ብሎ ወሬ አለ? እናም ተጠንቀቀ። አንተ ጠንቋይ ነህ እንጂ ባይታዊ አይደለህም። አንተ ስለ ኢትዮጵያ ዓለም ብርሃን የምታውነቀው ስትሳደብ ነበረ። ሳታነፍሱ ነው የጋገራችሁት። የእናንተ ስንዴ ሳታነፍሱ ነው የጋገራችሁት ስትል ሰምቻለሁ። እና ይሄ ሰው በዘንዶ አስራ ማርያም የሚቀልድ፣ በድንግል ማርያም ስም በጸበሉ ስም የሚቀልድ፣ እንደውም አስመሳይ አስመስሎ የመጣ የሃይማኖት አባት መስሎ የመጣ ነጋዴ ነው። ራሱ ነው ጠንቋይ። ልታውቁበት ይገባል። የኢትዮጵያ ዓለም ብርሃን ቤተሰቦች የጥፋት አለቆችን ሰዎች እያያችሁ ነው፣ እያስተዋላችሁ ነው። ግን እንዴት እያስመሰሉ እንዴት እንደሚያስመስሉ እንደሚነግዱ እኒህ ነጋዴዎች ማር 100 ብር ስለ ማር 100 ብር ሆነ እያላችሁ ታንጎራጎራላችሁ ብሏል። ማር እየሸጠ ነው እንግዲህ ራሱ በራሱ ቃል ተናግሯል። እንግዲህ በእምነት የሚነግድ የእምነት ነጋዴ ነው። አንድ ነጋዴነቱ፣ አንድ ጠንቋይነቱ፣ አንድ ዘማዊነቱ በዚህ ነው። እንግዲህ እምነት በየት ሀገር ሲሸጥ ታውቃላችሁ። ከፈለጋችሁ ካልፈለጋችሁ ግዙ፣ ለራሳችሁ ጉዳይ ይላል። የሚገርም ነው። እምነት ይሸጣል።
ይህን የምላችሁ አንድ ነገር ሰምቼ ነው። እውቀት እንዲሆናችሁ ነው። ከቃሉ ጋር ናችሁ። ከዛሬ 5 ወር ጀምሬ እስካሁን ድረስ አንድ ጥያቄ እየተጠየቅኩ ነው። እኔ ደግሞ መልስ ከፈጣሪ እስከማገኝ፣ መልስ ከእግዚአብሔር እስከማገኝ ያለ ስራዬ እንዳልገባ እኔ አላውቅም። ቆዩ ፈቃደ እግዚአብሔር ልጠይቅ፣ እግዚአብሔር ልጠይቀው እያልኩ ቆየሁ። ቃሉ ጋር ናቸው። ጥያቄውም እንዲህ ነው፣ ሁላችሁ እንድትረዱልኝ። ኢትዮጵያ የዓለም ብርሃን የሚል ማህበር ተመስርቷል። ኢትዮጵያ የምን ብርሃን? ይህን የምታውቁ እጃቸውን አሳዩ። ኢትዮጵያ የዓለም ብርሃን የሚል ማህበር ተመስርቷል። ከቃሉ ጋር ናችሁ። ጥግ ይዞ የተመሰረተ ማህበር ነው። አሁን እኔ ከእግዚአብሔር አግኝቻለሁ። ከአባቶቼ ከቅዱሳን መልእክቱን ተቀብያለሁ። ከድንግል ማርያም መልእክቱን ተቀብያለሁ። ጥግ ይዞ በማስመሰል የተመሰረተ ማህበር ይመስለኛል። እስካሁን ድረስ ምንም ነገር አልሰጠሁም። በ5 ወሩ ከእግዚአብሔር መልስ ስላገኘው አሁን ሽንጤን ሞልቼ ላስተምር ፈልጌያለሁ። ቃሉ ጋር ናችሁ። ጥግ ይዞ የገባ፣ ምን ይዞ የገባ? ጥግ ይዞ የገባ ይሄ ማህበር ኢትዮጵያ የዓለም ብርሃን ይላል። የዓለም ብርሃን የሆኑትን ሊቃነ ጳጳሳት እያቃለለ፣ የዓለም ብርሃን የሆኑትን ካህናትን እያቃለለ እንዴት ነው የዓለም ብርሃን ሊሆን የሚችለው? ጳጳስ በኢትዮጵያ ካህን በኢትዮጵያ የለም እያለ እንዴት ነው የዓለም ብርሃን ሊሆን የሚችለው? አሁን ንስሐ የሚሰጡ ካህናት ፈጽመው የሉም እያለ እንዴት ነው የዓለም ብርሃን መሆን የሚችለው? አሁን ስጋ ወደሙ መቀበል አይቻልም እያለ እኔ የጋገርኩት ዳቦ ነው፣ እኔ የቀዳሁት ውሃ፣ እኛ የቀዳነው ውሃ፣ እኛ የጋገርነው ዳቦ ነው እንደ ስጋ ወደሙ የሚቆጠር እያለ እንዴት ነው የዓለም ብርሃን መሆን የሚችለው? ጥያቄ ከቃሉ ጋር ናችሁ።
ይሄ መሳቂያ ሰውዬ መዝሙሬን በካሴት እንድታወጡት ሲል ነበረ፣ ለትውልድ እንዲተላለፍ። እንግዲህ መቼም ሰው 100ም ዓመት ተቀመጠ 1000 ዓመት መሞቱ አይቀርም ይላል። አንተን የመሰልክ ጠንቋይ ልትሞት መጨከነህ። ማን ህዝቡን ያጎናብዳል? ማን ህዝቡን ወደ ጥፋት ይጥላል? አንተ ልትሞት እና ደግሞ አንድ ነገር አለስራችሁ አትግቡ ብለሃል። አለስራችሁ አትግቡ፣ አሟሟታችሁ ይከፋል እንደ ኦዝያን ብለሃል። አንተ ነህ አለስራ የምትገባ። አሟሟትህ አንተ ይከፋል እንዴት ተናገርከው? አሟሟትህ የከፋ፣ አሟሟትህ እጅግ አስደናቂ ይሆናል፣ ሌሎችንም አስተማሪ ይሆናል። አስመስለህ የመጣህ አንተ የኢትዮጵያ ትንሳኤ የሚበሰር እዚህ ነው ብለሃል። ደግሞ ሌላው የኢትዮጵያ ትንሳኤ ተበስሯል በኢትዮጵያ ዓለም ብርሃን መልእክት። እሱ አንተ ጥፋት ሊሆን ይችላል የሚበሰር እና አለስራህ አትግባ አንተ። አሟሟታችሁ ይከፋል ትላለህ። ያንተ እርግማን እስኪ ይግደለን እኛን፣ ያንተ እርግማን ያጥፋን። በጣም የምትናገረው አታል። ከፍት ጠባቂ ነው የምትመስለው። የደገኛ ከፍት ጠባቂ ቦቲ አራጊ ነው የምትመስለው። እና ተጠንቀቅ፣ ህዝብን አታወናብድ ነጋዴ። እናማ ሰማኝ አንተ ጠንቋዩ፣ ባለምሽቱ፣ ባለልጁ፣ ባይታዊ ነኝ የምትል ባለቀለበት፣ አለ ስራ የምትገባ አንተ ነህ።
ስለ ንጉሠ ነገሥት ስለ ቴዎድሮስ አንተ ምንም የምታውቀው ነገር የለም። ስለ ኢትዮጵያ ዓለም ብርሃንም ምንም የምታውቀው ነገር የለም። አንዱ ካንተ ያንተን የሰይጣን አጀንዳ ታቃፊ አስነስተህ ከዚያ ማህበር የመጣህ ስትል ነበረ። ያንተን አጉሪህንስ እንደጠየቅክ ማን ያውቅልሃል? የኢትዮጵያ ዓለም ብርሃን ቤተሰብ እሱ አንተ ዘንድ አልመጣም። አቆመህ ትናገር ነበረ። አንተ ማነህ? ኢትዮጵያ ዓለም ብርሃን ቤተሰብ ና ተነስና ስትል ነበር። የኢትዮጵያ ዓለም ብርሃን ቤተሰብ አንተ ዘንድ የሚመጣ ምን ሊሰራ ነው? እሱ አንተን ሊያስጠነቁል ነው? ከሃዲውና ተጠራጣሪው ሊመጣ ይችላል። እና ደግሞ እሱ የኢትዮጵያ ዓለም ብርሃን ቤተሰብ አይባልም። የኢትዮጵያ ዓለም ብርሃን ቤተሰብ እውነትን አውቀው ከእግዚአብሔርና ከድንግል ጋር ተጣብቀው በመንፈስና በእውነት የሚጓዙ የእምነት አርበኞች ጀግኖች ናቸው እንጂ እንዳንተ አንተ ባለበት የሚያለቅለቅና የፍየል መንጋ አይደሉም። ስለዚህ አለ ስራህ አትግባ፣ አፍህን ዝጋ በመብርሃን ስም። አሟሟትህ የሚከፋው አንተ ነህ። አሟሟታችሁ ይከፋል አልክ እንጂ አሟሟት ይከፋል። ለምን አለ ስራህ እየገባ አለ ስራህ የምትገባ አንተ ለምን ነው? እናም የጥፋት ህዝብ ወይ የአዲስ አበባ ህዝብ ወይ እሳቱ ሊበላ እየተንደረደረ አንተ ደግሞ ወደ እሳቱ ትሮጣለህ። ጠንቋይ አምላኪ የሆንክ ትውልድ እንደፈለገ ለነገሩማ አብቅቶልሃል፣ አይመለከተኝም። ሌላው ደግሞ ይሄ ሰው ጸጋ አለኝ ይላል እና እየቀለደ በቤተ ክርስቲያን የሱን ዲስኩር የሱን ዘፈን የሱን አጉሪነት እያጎራ ነው እየዘፈነ ነው ወይንስ እየዘመረ? ይገርማል በጣም። እና እኔ ሳልሞት ካሴት እንድታወጡልኝ ትውልዱ እንግዲህ ይሄ የተሰጠ ጸጋ ነው አለ፣ የተገለጸልኝ ጸጋ ነው እና እኔ ይሄን ሳልሞት ትውልዱ እንዲያወጣው ለቀሪ ትውልድ እንዲተላለፍ እፈልጋለሁ አለ። የሚገርም ነው። እንዲሁ አንተ አገር ሲጠፋ ጃርት ያበቅላል አለ። አባቶቻችን ሐዋርያት በቆሙበት ጀግኖች እና አባ እምሃ ኢየሱስ ተሰደው በስደት ቆመው በቆሙበት መድረክ አባቶቻችን ሐዋርያት፣ ጻድቃን፣ ሰማዕታት እና አቡነ ተክለ ሃይማኖት የቆሙበትን አውደ ምሕረት ጠንቋዮችና ነጋዴዎች፣ ምናምንቴዎች፣ ሸቃላዮች ተቀመጡበት። ያሳዝናል። የኢትዮጵያ አምላክ ቤቱን ያጽዳ። ሌላ ምን ይባላል? ሌላው የኢትዮጵያ ዓለም ብርሃን ቤተሰቦች ነው። አይዟችሁ፣ በርቱ፣ ጽኑ። ሌላው ያየሁት አንድ ራዕይ አለኝ እና እሱም የእስላም ቄስ ነው። በቤተ ክርስቲያን እንትን እያለ ትንሽ ለእናንተ መማሪያ ይሆናል ብዬ ነው። እስላም ነው። የእስላም ቄስ በቤተ ክርስቲያን ጸሎት ያደርጋል። ህዝቡን ሰብስቦ ምናምን ህዝቡን ዝም ብሎ ፈዞ ያየዋል። የሚገርም ነው። ፍዝዝ ብሎ ያየዋል እና ጨረሰና ኋላ መጨረሻ ላይ አቡነ ዘበሰማያት አለ ሎቱ ስብሐት። እና ህዝቡ ሁሉ ምንም አይባንንበትም፣ አይነቃበትም። እንግዲህ ይሄ ግልጽ ነው። እንግዲህ እስላሞች ናቸው ማለት ነው፣ መናፍቆች ናቸው ማለት ነው። በቤተ ክርስቲያን ያለውን ሲገለጽ ይሄ አገልጋይ ነኝ ካህናትን፣ ጳጳሳት እስላምም መናፍቅን ናቸው ማለት ነው። ይሄ ግልጽ ነው። ሌላው ተክለ ኪዳን የሚባል ሰው የእግዚአብሔር ባሪያ እንደሆነ እኔም በእርግጥ አውቃለሁ። እግዚአብሔር ይባርከው፣ እግዚአብሔር ፍቅሩን ይስጠው ከዚህ በኋላ እና እሱ ነው የኢትዮጵያ ዓለም ብርሃን መልእክት በቤተ ክርስቲያን ያስተላልፋል። የሆነ ውሽጥ ፖስታ ቤት ነው ውሽጥ ገብቶ ምናምን እና ያንን ይቆጣጠራል እና እሱ ይለቀዋል። ያንን በቤተ ክርስቲያን እንደ ማይክራፎን ሆኖ ተለቆ ያ ነው የሚሰማ እና ቄሳ ቄስ ምድረ ቄስ ያንን ጠምጠማ ጠምጥማ በዳሪ ተቀምጦ በቅናት መንፈስ እርር ይላል። የሚገርም ነው። የተመሰገነ ይሁን። በቅናት መንፈስ እርር ይላል። በቃ በሆስፒታሉም በዚያም ቄሱ በዳሪ ነው ወጥቷል። በታዛ ነው በዳሪ ተቀምጦ በወንበሩ ላይ እዚያ ተቀምጦ በቅናት መንፈስ እንትን ይላል። የኢትዮጵያ ዓለም ብርሃን መልእክቶች እነሱ ብቻ ይተላለፋሉ። የሚያስተላልፈው ደግሞ ተክለ ኪዳን የሚባል ወንድማችን ሙሉ ልብስ ኮትርና ሱሪውን ለብሶ ያስተላልፋል ማለት ነው። እና ይሄ እንግዲህ ይገባችኋል ብዬ እረዳለሁ። በቃ ማለት አሁንም የሚተላለፍ የኢትዮጵያ ዓለም ብርሃን ነው። አሁንም እነሱም የሚቀባጥሩ ይሄን ነው። ስለ ኢትዮጵያ ዓለም ብርሃን መልእክት ነው የሚቀባጥሩና የሚለፈልፉ። እነሱን የሚሰማቸው የለም። ሰው ሁሉ ምንድነው የኢትዮጵያ ዓለም ብርሃን መልእክት እያለ ስለ ኢትዮጵያ ዓለም ብርሃን የሚናገር ሆኗል ማለት ነው። እና እነሱ እንደሚጠረጉ አሁን በቅርብ እነሱ ሙልጭ እንደሚሉ ከቤታችን ከቤቱ ከእግዚአብሔር ቤት እኛ የምንገባበት እኛ ነን። የኢትዮጵያ ዓለም ብርሃን ቤተሰቦች እኛ ነን በቤቱ የምናመሰግነው እግዚአብሔርን። የዋሆች፣ ቅኖች፣ ትሁቶች፣ የሀገር ፍቅር ያላችሁ ሁሉ የኢትዮጵያዊነት ፍቅር በልቦናችሁ የሰንደቁ ፍቅር በልቦናችሁ ያለ ሁሉ እኛ ነን የምናመሰግነው። ከአባቶቻችን ጋራ ከተሰደዱት ጋራ ሳይገባን ከነሱ ጋራ እኛ ነን አምላካችንን በፍቅር በእንባና በልቅሶ በሐዘን በደስታ ሌት ተቀን ቆመን በዜማው በቅኔው በማይሌቱ በሳታቱ እናመሰግነዋለን። እነዚህ አሕዛቦችና እነዚህ ቅጥረኞች ባንዳዎች የመንግስት ቡችሎች አሁን በቅርቡ ተጠርገው እንደሚወጡ ተስፋችን ነው። ቤቱን እንደሚያጸዳ ማለት ከእስላም ጋር መጸለይ ነው። እንግዲህ የዘመኑ የጥፋት አለቆች፣ የዘመኑ ጳጳሳት፣ የዘመኑ ካህናት የኢትዮጵያ ዓለም ብርሃን የልዑል ባሪዎች የኢትዮጵያ ዓለም ብርሃን መልእክት አድራሾች አባቶቻችን የታመኑ የድንግልና የልዑል ባሮችን እየተሳደቡ የእስላም መንግስት ይመርቃሉ። እንግዲህ እስላም ማለት ይሄ ነው። እስላም በቤተ ክርስቲያን ይቀድሳል፣ ዋለም አቡነ ዘበሰማያት ይሰጣል። ህዝቡም አልተጨነቀ። ይህ ህዝብ ዝም ብሎ ያየዋል። ከእስላም ጋር እየቀደሱ፣ ከእስላም ጋር እየጸለዩ፣ ከእስላም ጋር አብረው እየበሉ የእስላም መንግስት ኑርልን እያሉ እኛን የኢትዮጵያ የዓለም ብርሃን ቤተሰቦች ያሳድዳሉ። እኛን መሄጃ መድረሻ ያሳጣሉ። በመንግስት ቱልቱላ እኒህ የመንግስት ቡችሎች ሴቶች ሰዎች ከመንግስት ጋር ተጣምረው በኢትዮጵያ ዓለም ብርሃን መልእክት እንደተገለጸው እውነት ነው። እውነተው በመንግስት ጉያ ተወትፈው ይላሉ። እንደው እኮ ይገርማል በጣም እውነት ነው። እነሱ እንደ ጸሐፍት ፈሪሳውያን በጲላጦስ ዘንድ እያሳጡ እያሰቃዩ ግንድ አሸክመው እንደ ጲላጦስ ፊት እንዳደረሱት ሁሉ አሁንም ይሄ ነው የሆነው በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች እና ግልጽ ነው ማለት ነው። ከእስላም ጋራ ይሄን የእስላሙን መንግስት ኑርልን ኑርልን፣ አንተ እግዚአብሔር ካንተ ጋራ ከሆነ እግዚአብሔር ካንተ ጋራ ስለሆነ እግዚአብሔር መንግስትህን ይባርክ እያሉ ይመርቁታል እስላሞች። በእርግጥ እስላምነታቸውን አህዛብነታቸውን እርኩሰታቸውን በግልጽ በእግዚአብሔር ላይ ማላገዳቸውን ፈጽመዋል እና እነዚህ እርኩሳኖች ክብራቸው በነውራቸው ነውና እግዚአብሔር በቅርቡ ይጠርጋቸዋል። ለአንዴና ለመጨረሻ ጊዜ ከቤተ መቅደሱ ከቤተ መንግስቱ ጽድት ያደርጋቸውና አባቶቻችን መጥተው ከስደት ከእንግልት ከእስር ወጥተው እግዚአብሔርንም እኛንም እንደሚያስደስቱን እኛም ከነሱ ጋር አብረን እግዚአብሔርን ለማመስገን እግዚአብሔርን ለማገልገል ዝግጁ ነን። እግዚአብሔር የተመሰገነ ይሁን። እናታችን ድንግል ኃጢአታችንን በደላችንን ሁሉ ይቅር ትበለን፣ ለትንሣኤው ዘመን ታብቃን፣ የብርሃኑን ዘመንም ያቅርብልን። የአይጦችና የቀበሮችን የምናምንቴዎችን የዝንጀሮና የአይጥ ጥርቅም ተብሏል። በአባቴና በጀግናው በእምነት አርበኛው በስደተኛው በአማ ኢየሱስ አፈር ልብላ። እስኪ እናንተ ደናቁርጦች ውጡ! እስኪ እናንተ ዝንጀሮች እስኪ ቤተ መቅደሱን ለቃችሁ ውጡና በንግድ በዓለም ንግድ ተሰማሩ። እስኪ ቤተ መቅደሱን ልቀቁት። እናንተ መናፍቆች፣ እናንተ ካቶሊኮች፣ ሆድ አምላኪዎች፣ ክብራችሁ በነውራችሁ የሆነ እግዚአብሔርን የምትሳደቡ እስኪ ውጡ። እግዚአብሔር ክርስትና ከእስልምና ጋር አንድ አድርጋችሁ የምትቆጥሩ አንድ የጥፋት አለቃ ደግሞ የተናገረውን እዚህ ላይ ብናገር ደስ ይላኛል። ዳንኤል ክብረት የተባልክ አንተ ምናምንቴ በአባቶች ላይ የምትናገረውን ነገር ሰምቻለሁ፣ አይቻለሁ። እግዚአብሔር በቅርቡ ከምናምንቶችህ ከቱልቱላዎች መንግስት ጋራ ከእስላሙ ጋራ ይጠርግሃል። አሁን አብሮ አንተ የመንግስት ክትላ እስልምና ከእስልምና የወጣ ክርስትና የለም፣ ከክርስትና የወጣ እስልምና የለም። አንድ ነገር ኢትዮጵያ ያለ እስልምና እና ያለ ክርስትና አትኖርም። ሁለት ሶስተኛ የኢትዮጵያ አብያተ ክርስቲያናቶች የተሰሩ ብዙዎች በሙስሊም ነው። የኢትዮጵያ የእስላሞች መስጊድ የተሰሩ በክርስቲያን ነው ብለህ ተናግረሃል። አንተ ከሃዲ፣ የኛ አባቶች መስጊድ ሲሰሩ የት ነው ያየኸው? ያንተ አባት ዳቢሎስ እንደሆነ አላውቅልህም። ክርስትናና እስልምና እንዲሆንበት ጎዳና ሄት ነው? ኢትዮጵያ በእስልምና የምትኖር መች ነው? ጋኔል ክብሪት ብለሃል። ዲያቆን ዳንኤል ክብረት የክብር ስም አለ ደግሞ ክብርህ ይጥፋ፣ ክብርህ በነውርህ ሆነ፣ የጸጋህን ክብር ገፈ። ዳጎን ጋኔል ክብሪት ብያለሁ። ደግሞ እኔ በአባቴ ባባማ የእሳቸውን ፈለግ ነው የምከተል። እግዚአብሔር ይመስገን። እንደናንተ እኔ ፍርፋሪ አለቅም። የተመሰገነ ይሁን። የአባቶችን እምነት የእነሱን ተጋድሎ ነው እኔም የምከተለው። ዳቆን በሚለው ዳጎን ብዬልሃለሁ። ጋኔል ክብሪት የሚለውን ጋኔል ክብሪት ራሳቸው ቀጥለውልሃል። እውነት ነው። መንፈስ እግዚአብሔር ነው ያቀበላቸው። አሁን ለዛሬው በዚህ ስለ ጥፋት አለቆች በሌላ ጊዜ እመጣበታለሁ። ለዛሬ ግን ይሄ ነው እንግዲህ አነሳስቶ ያስጀመረኝ አስጀምሮ ያስፈጸመኝ ልዑል እግዚአብሔር አምላኬና መድኃኒቴ ክብሬ፣ ኃይሌ፣ መጠጊያዬ፣ ዋሻዬ አባቴ መድኃኔዓለም አባባ ይመስገን። በሰማይም ንግስት በምድርም ንግስት ቅድስተ ቅዱሳን ድንግል እናቴ ሀብቴ፣ በረከቴ፣ ረዳቴ፣ ሀሌታዬ ከርኩሰትና ከቆሻሻ ከጉስቁልና ያነሳችኝ ምናምንቴ ብላ ያልተወችኝ እናቴ ድንግል ማርያም የተመሰገነች ትሁን። አመሰግናለሁ ስላዳመጣችሁኝ። ትንሣኤ ኢትዮጵያን ያቅርብልን። የእስላሙና የመናፍቁን መንግስት እድሜውን ቡጭቅ ጉምድ ድንክት ያድርግልን። እግዚአብሔር ይስጥልን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እውነት ነው፣ በእርግጥ ነው። ይህን የተስፋና የእውነት ቃል የሕይወት ቃል የገለጸ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ሥላሴ ስሙ ከፍ ከፍ ይበል። ይሄ ነው የመዳኛው ቃል። የመብራንም ስም ከፍ ከፍ ይበል። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። አሜን ወአሜን። ይሁን ይሁን። ገሰገሰ ቀኑ ጽኑ ወገኖቼ፣ ገሰገሰ ቀኑ ሄደ በፍጥነት። የአምላካችን ቃሉ እርሷ ሕያው ናት። የራቀው ቀረበ ደረሰ በእውነት። የእግዚአብሔር ቀን መጣ ደርሶ ለጥፋት። ማንስ ያስቆመዋል ሳይዳኝ ፍጥረት? የእግዚአብሔር ቀን መጥቷል ደርሷል በሙላት። የእግዚአብሔር ቀን መጥቷል ደርሷል በሙላት። ከመምጣቱ በፊት በእውነት የእግዚአብሔር ቀን አበው ቅዱሳን ተናግረው ነበረ ይህ ሁሉ እንደሚሆን። አበው እንዲህ አሉ፣ አበው እንዲህ አሉ፣ ስሙኝ ልንገራችሁ አዳምጡኝ ልጆቼ። ይኸው ዛሬ መጣሁ ከኤልሻዳይ አምላክ ለአዳም ዘር በሙሉ መልእክትን ሰምቼ።
መቼም ቸር አባት ነው፣ መቼም ቸር አባት ነው፣ ሳይመክር አይቀጣም፣ ሳይገስጽ አይፈርድም። እንካችሁ ውሰዱት ስሙትና ዳኑ የእግዚአብሔር መልእክቱ ብለው ሲያስተምሩ ነቢያት እግዚአብሔር ሊፈጸም ትንቢቱ ገና ነው አይሆንም አሻፈረኝ አለ ዓለም በትዕቢቱ። የበደሉ ጽዋ ሞልቶ እስካንገቱ ዓለም ሳይመለስ ይኸው ሊሰናበት ደረሰ ሰዓቱ። ዓለም ሳይመለስ ይኸው ሊሰናበት ደረሰ ሰዓቱ። የባለጸጋውን ግልገሎች ጠቦቶች፣ የበጎች እረኛ መልእክተኛ ሁሉ መስማትን ትታችሁ ተቺዎች ነቃፊዎች፣ ማሰናከል፣ ማሳደድ፣ ማሰርን፣ መደብደብ፣ መግደልን፣ ማስራብ፣ ማስጠማቱን የመረጥክ ሁሉ ወዴት ይሆን መግቢያ? ወዴት ይሆን መግቢያ? የእግዚአብሔር ቀን መጣ ሊዳኝህ በቃሉ። የእግዚአብሔርን ጥሪ አንሰማም ብለው ንቀው ያቃለሉ፣ የእግዚአብሔርን ትዕግስት እንደማይቆጥረው ንቀው ያቃለሉ፣ የእግዚአብሔርን ድምፁን አንሰማም ብለው ንቀው ያቃለሉ፣ የእግዚአብሔርን ተግሣጽ አይተው ያልተማሩ ንቀው ያቃለሉ፣ የእግዚአብሔርን ተግሣጽ አይተው ያልተማሩ ንቀው ያቃለሉ፣ ከወንድማቸው ሞት ከእርሱ ያልተማሩ፣ ጎረቤት ሲወሰድ ከእርሱ ያልተማሩ፣ የትንቢቱን መጽሐፍ ሳይመራመሩ አንሰማም ብለው በአበው ቅዱሳን ሲገለጽ ምስጢሩ ኃያላኑን ሁሉ የፍርድ ቀን ደርሶ በእሳት ሲበጠሩ፣ ኃያላኑን ሁሉ የፍርድ ቀን ደርሶ ሲያሰጥም ባህሩ፣ በዓለም የነገሱ የዳቢሎስ ልጆች ከዓለም ሊሻሩ ከአባታቸው ጋር ወደ ጥልቁ ባህር እንዲወረወሩ፣ ከአባታቸው ጋር ወደ ጥልቁ ባህር እንዲወረወሩ። ውቢቷ ውቢቷ ሀገሬ ኢትዮጵያ ተነስታ ቅዱሳን ሁሉ በዓለም ሲከበሩ፣ ኢትዮጵያውያን ሁሉ በዓለም ላይ ተሹመው ብርሃንን ሊያበሩ፣ የአብርሃሙ ሥላሴ በአንድነት ሲመለክ በዓለሙ ሁሉ ትንቢቱ ሊፈጸም በቅዱሳት መጻሕፍት ተቀምጦ ምስጢሩ ይህ ሁሉ እንደሚሆን አበው ቅዱሳን መልእክት ሲናገሩ ልባቸው ደንድኖ እንደዚያ እንደ ፈርዖን እምቢ ብለው ቀሩ። የእግዚአብሔር ቀን መጣ ፈጥኖ ሊያጠፋቸው በእሳት ሊበጠሩ። የእግዚአብሔር ቀን መጣ ፈጥኖ ሊያጠፋቸው በእሳት ሊበጠሩ። ለእስራኤል ዘነፍስ ትንሣኤ አለ ቢሉት ቤተ ክህነቱን፣ ለእስራኤል ዘነፍስ ትንሣኤ አለ ቢሉት ቤተ መንግስቱን ዘነጉት ረሱት ከትንሣኤ በፊት ስቅላት ግርፋት ሕማም ማለቱን። ቅዠታም ነው ብለው ንቀው ወረወሩት ትንቢት መልእክቱን። ቤተ ሕዝብ፣ ቤተ መንግስት፣ ቤተ ክህነት ሁሉ ስርዓት አፈረሱ፣ ፍርድን አጓደሉ፣ ለስጋ እያደሉ በአንድ ተስተካክለው ክህደትን አበዙ፣ ልዑልን በደሉ። የአምላክ ፍርድ መጣ ከአርያም በሙላት፣ ሮጠህ ላታመልጥ ያኔ የትገባ ከሃዲ ፍጥረት፣ ሮጠህ ላታመልጥ ያኔ የትገባ ከሃዲ ፍጥረት። ዋይ ዋይ ብለህ ብትጮህ ዋይታ ብታበዛ የማይጠቅም ጩኸት፣ ወደ ሰሜን ብትሮጥ፣ ወደ ደቡብ ብትሮጥ፣ ወደ ምዕራብ ብትሮጥ፣ ወደ ምስራቅ ብትሮጥ፣ ወዴት ነህ ወንድሜ? አንቺስ ከየት ነሽ እህቴ? ወዴት ልትሄዱ ነው? እኛ እስከ ሰሜን ነው። እርዳን ወንድማችን፣ በሀገራችን ላይ በሰሜኑ በኩል ጦርነት፣ በሽታ፣ የሰው ዘር አለቀ፣ ሰውን እሳት በላው፣ ረሃቡን በረታ፣ ይህ ሁሉ ነገሰ። በሉ ተመለሱ፣ በዚያስ መከራ አለ፣ የምድር መናወጥ ከናንተ የባሰ በደቡብ በኩል። እናት አባቶቼ እናንተ ወዴት ናችሁ? ከየትስ መጣችሁ? እኛስ ከምስራቅ ነው። ጦርነት፣ በሽታ፣ ረሃቡም ጨረሰን። ሰላም ያለው የት ነው? ንገሩን ባካችሁ። እናንተም መጣችሁ፣ በሉ ተመለሱ፣ የባሰ መከራ እንዳያገኛችሁ። በዚያ ዋይታ በዝቷል በምዕራቡ በኩል። መሬት ካደቻቸው፣ ውሃ ሟጠቻቸው፣ እሳቱን በላቸው፣ አውሬው አነቃቸው። እናንተ ካህናት፣ እናንተ የምትሮጡ አባቶች፣ ቀሚሱን ለብሳችሁ ቆብ ያጠለቃችሁ፣ ሻሹን ጠምጠማችሁ መስቀል ጨብጣችሁ፣ አበው ሲናገሩ ውሸት ነው ብላችሁ፣ ክደት ነው ብላችሁ፣ ተሐድሶ ብላችሁ፣ ብዙ ስም ሰጥታችሁ እያስተማራችሁ እኛ ማምነናችሁ፣ ታዲያ ለምንድን ነው? ታዲያ ምን ነው ዛሬ መከራ ሲመጣ ለምን ጨነቃችሁ? ምነው መሮጣችሁ? አይሆኑም አትሮጡ። ታዲያ ለመቼ ነው አባትነታችሁ? አይሆንም አትሩጡ። ታዲያ ለመቼ ነው አባት መሆናችሁ? ምን ያስፈራችኋል? እምነት እያላችሁ እውነትን ይዛችሁ በሏ በሏ፣ እኛንም ታደጉን ታደጉን፣ ይገለጽ የጽድቅ ስራችሁ።
በሉ እንጂ ተንፍሱ፣ ምን አሳፈራችሁ? የበጎቹ እረኛ እናንተ ከሆናችሁ፣ አምላክ ለእናንተ ስልጣን ከሰጣችሁ፣ ታዲያ ለምንድን ነው ተኩላ የሆናችሁ በጉን የበላችሁ? ታዲያ ለምንድን ነው በጉን ያስበላችሁ? አምላክ ፈጥኖ መጣ የበጎቹን ዋጋ ፍርድ ሊፈርድባችሁ። የታንኩ የጀቱ የባላስቲክ ሚሳኤል የኒኩለሩ ጩኸት በዚያም መከራ አለ። የጆሮህን ታምቡር የሚሰነጣጥቅ የዘር ሃይማኖት የሉዓላዊነት ገና መቻ አለቀ አለ እንጂ ጦርነት። አልሰማህም እንዴ ሁሉን አንድ ሲያደርግ ረሃብና ስደት? ማምለጥ አትችልም፣ ዓለም ሁሉ አንድ ነው በመከራ ሙላት። አልሰማህም እንዴ በዓለም ሁሉ እንደሚነግስ ሞት? ላትድን አትባዝን ከቀበሮ ጉድጓድ ብትገባ ዋሻ ውስጥ፣ ምልክት ሳይኖር ከበጉ ማኅተም ቀደም ሳትመረጥ ከሰማያዊ መልአክ ከእግዚአብሔር ፍርድ አታመልጥ። ቀድመህ መርጠኸዋል በል እንግዲህ ቅና ግባ ወደ ረመጥ። ቀድመህ መርጠኸዋል በል እንግዲህ ቅና ግባ ወደ ረመጥ። እናንተ እንዴት ናችሁ? እናንተ እንዴት ናችሁ? የእግዚአብሔርን ጥሪ የተቀበላችሁ ከልብ ያመናችሁ የበጉን እረኛ ድምፁን ለይታችሁ ወደ እርሱ ቀርባችሁ የተኩላውን ጩኸት ሳትፈሩ ድምፁን ታግሳችሁ የእግዚአብሔርን ተግሣጽ አይታችሁ አምናችሁ በእርሱ ተምራችሁ የአምላክ ቸርነቱ ትዕግስቱ ገብቷችሁ ወደ እርሱ ቀርባችሁ የንስሐ ውሃ እንባን አፍሳችሁ ባዛኝቱ ማርያም በእርሷ ተማልዳችሁ በሊቃነ መላእክት በእውነት ተማጽናችሁ ስለ ቅዱሳኑ ምሕረትን ሰጣችሁ። ስለ ቅዱሳኑ ምሕረትን ሰጣችሁ። የመድኃኔ ዓለምን ጥሪውን ሰምታችሁ በመሰብሰባችሁ በጽኑ እምነታችሁ በማስተዋላችሁ የአበውን ጥሪ ፍሬ አፍርታችሁ ስለተገኛችሁ ልዑል ተደሰተ በእውነት ኮራባችሁ። ልዑል ተደሰተ በእውነት ኮራባችሁ። ከጥፋት እንድትድኑ በማይሻር ቃሉ ኪዳን ገባላችሁ። በአረንጓዴ ቢጫ በቀይ ቀለማችሁ የቃል ኪዳኑን ጽሑፍ በእምነት ሰቅላችሁ የመከራውን ቀን እንዲያሻግራችሁ እንደ ጻድቁ ኖኅ ኪዳኑን ሰጣችሁ። የተስፋይቱን ምድር ርስት ሊያወርሳችሁ ከሚጠፋው ዓለም ለዘር መረጣችሁ። ከሚጠፋው ዓለም ለዘር መረጣችሁ። በቸርነቱ እንጂ አይደል በጽድቃችሁ እንደ ሐዋርያት ዝቅ ካለ ቦታ ከታች አነሳችሁ። ቁጥራችሁ አናሳ ሕፃን ናችሁ ብሎ ጌታ ሳይንቃችሁ ኮትኩቶ እንዲያሳድግ እንዲገስጻችሁ የሕይወትን መንገድ እርሱ እንዲመራችሁ ከባርነት ቀንበር ነፃ እንዲያወጣችሁ ባህሩን ሊከፍለው ብርሃኑን ሊገልጠው ሙሴን ላከላችሁ። ባህሩን ሊከፍለው ብርሃኑን ሊገልጠው ሙሴን ላከላችሁ። በቃሉ እያጸና እንዲያበረታችሁ የወንጌል አጋፔን ሰማያዊ መና እንዲመግባችሁ ከተስፋይቱ ምድር የዓለም ሁሉ መሪ ንጉሡን ሰጣችሁ። ለብርሃኑ ዘመንም በመንፈሳዊ ስርዓት ሊያስተዳድራችሁ የዓለም ብርሃን ልጆች በእውነት ታድላችሁ። የተዋህዶ አርበኛ ደግ አባት አላችሁ። የተዋህዶ አርበኛ ደግ አባት አላችሁ። መስዋዕት አቅርቦ ምስጋና ለቸር አምላካችሁ። የእናትነት ፍቅሯ አማላጅነቷ ደርሶ ለረዳችሁ ምስጋና አቅርቦ ለእርሷ ለእናታችሁ። ወጀቡ ቢበዛ እንዳትናወጹ ጽኑ በእምነታችሁ። ወጀቡ ቢበዛ እንዳትናወጹ ጽኑ በእምነታችሁ። ጻድቁን በልታችሁ ዝክሩን ዘክራችሁ ጽዋውን ጠጥታችሁ በነፍስ በሥጋ ድህነት አገኛችሁ። የአብርሃሙ ሥላሴን ደስ ስላሰኛችሁ ስማቸው ሲጠራ ቅዱሳኑ ሁሉ መጡ ሊባርኳችሁ። ስማቸው ሲጠራ ቅዱሳኑ ሁሉ ከኃጢአት እስራት መጡ ሊፈቷችሁ። በማኅበራችሁ ገድላቸውን ሁሉ አንብቡ ገዝታችሁ። አትጠራጠሩ ይፍቱኝ በሉ አምናችሁ። የአብርሃሙ ሥላሴ ምርጥ ዘር ሆናችሁ ለዛች ለምለም መሬት ለዘር ተመርጣችሁ በስንዴው ጎተራ በተዋህዶ መርከብ በውስጧ ሰፍራችሁ በድቅድቅ ጨለማ ብርሃን ተሞልታችሁ ጩኸቱና ዋይታው ድምፁ ሳይረብሻችሁ ወደ ኋላ ሳትዞሩ ሄዱ ቀጥ ብላችሁ። ለዚህ ሁላ ማዕረግ ስለመረጣችሁ መስዋዕት አቅርቡ ምስጋና ለቸር አምላካችሁ። ለዚህ ሁላ ማዕረግ ስለመረጣችሁ መስዋዕት አቅርቡ ምስጋና ለቸር አምላካችሁ። ኢትዮጵያ የዓለም ብርሃን እንቁ አባቶቻችን በእውነት ልዩ ናችሁ። መገለጫ እንዲሆን ለፍጹም ክብራችሁ አሳልፎ ሰጠ ዓለምን በእጃችሁ። ከሁሉ አብልጦ የተቀደሰውን ቅባቱን ቀባችሁ ዓለም እንዲቀና በጽኑ ቃላችሁ። ሕግጋተ ሥላሴን ባለም ዘርግታችሁ ፈቃዱ እንዲፈጸም የቸር አምላካችሁ መምጫችሁ ደረሰ ብርሃንን ለብሳችሁ ኃይልን ተሞልታችሁ።
አምላክ ቃሉን ሰጠ፣ ሕያው ፍጥረት ሁሉ ሊታዘዝላችሁ። ኢትዮጵያ የዓለም ብርሃን ቤተሰቦች ሁሉ በእውነት ናፈቅናችሁ። እስከዛው አስቡን በጾም ጸሎታችሁ፣ በብርሃኑ ዘመን ለመታየት ያብቃን በዓይን ተገልጣችሁ። በብርሃኑ ዘመን ለመታየት ያብቃን በዓይን ተገልጣችሁ። ወስብሐት ለእግዚአብሔር።
ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ያሳየን፣ ትንሣኤሽን ያሳየን። ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን።
ከፍ አድርጋችሁ በሉታ። እሺ ጀምሩ። አዎ ድገሙት፣ መድገም ይቻላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። አሜን ወአሜን። ይሁን ይሁን። ኢትዮጵያ የዓለም ብርሃን ትርጉም ላልገባችሁ ይድረስ ለተቺዎች ልቦና ላጣችሁ። ኢትዮጵያ የዓለም ብርሃንን ማወቅ ፈልጋችሁ ነጋሪ ላጣችሁ፣ በመንግስት ቅጥረኛ ሰባኪ መምህራን ለተደለላችሁ፣ የሐሰትን ካባ ያጠለቁ እውነት ቁም ነገሩን በሐሰት ለውጠው ውሸት ነው ሲሏችሁ ግራ ለገባችሁ ለተታለላችሁ፣ የእግዚአብሔርን ጥሪ ያውቀው ያልተማሩ ንቀው ያቃለሉ ጊዜ በሰጣቸው በዘመኑ ሰዎች እየተነዳችሁ ከእውነት ለራቃችሁ፣ የእግዚአብሔር ተግሳጹን ድንቅ ታምራቱን አይተው ባልተማሩ ንቀው ባቃለሉ አይሁድ ካህናት እየተመራችሁ በክህደት ተሞልተው እንደ አርዮስ እንደ ንስጥሮስ ውጉዛን ሱራን በሆኑ በፈሪሳውያን እየተመራችሁ ከእውነት ለራቃችሁ፣ እውነቱን በሐሰት እየጠመዘዙ ውሸት ሲነግሯችሁ ለምን ታምናላችሁ? እውነቱን ከጊዜው እየሆነ ካለው ከሚሆነው ነገር ማወቅስ ለምን ተሳናችሁ? ምስጢሬን የሚገልጽ እያለ አምላካችሁ በትዕቢት ተሞልቶ ልባችሁ ጌታ ሆይ ጌታ ሆይ እውነት ካንተ ነውን ብላችሁ መቼ ጠየቃችሁ? ድንግል ሆይ ድንግል ሆይ እናቴ እምዬ ብላችሁ የንስሐ ውሃ አምባን አፍሳችሁ መቼ ጠየቃችሁ? ቅዱሳኑን ሁሉ መች ተማጸናችሁ እውነትን ምስጢሬን እንዲገልጹላችሁ?
አምላክን ጠይቆ ማወቅ ሲቻላችሁ ባሉባልታ ብቻ እየተነዳችሁ ከእውነት ለራቃችሁ ለምን አትጠይቁም? መልስ አለ። ለምን ይሆን ከቶ ታወረ ልባችሁ? እረ የኢትዮጵያ አምላክ ልቦና ይስጣችሁ። ዋ ዋ ከእርሱ የሆነውን የአምላክን ጥሪ ትንቢት መልእክቱን ንቃችሁ አቃላችሁ ከእርሱ የሆነውን በዓለም ሁሉ እንዲሆን ያለውን የእግዚአብሔርን መልእክት ኢትዮጵያ የዓለም ብርሃን እውነት ያዘለውን ጥምዝዝ አድርጋችሁ ኢትዮጵያ የዓለም ብርሃን ጨለማ ስራችሁን ሲያጋልጥባችሁ ኢትዮጵያ የዓለም ብርሃን ጭራሽ ያልሆነውን ተሐድሶ ብላችሁ ሌላ ስም ሰጣችሁ። የእግዚአብሔርን መልእክት እውነት ያዘለውን ጥምዝዝ አድርጋችሁ አይ ክፋታችሁ፣ አይ ተንኮላችሁ፣ እውነት እንዳይወጣ ይኸው ቀበራችሁ። በአመፃ በርኩሰት ተሞልቶ ልባቸው አምላክን ረስተው ክደት ያበዛሉ። ከጥፋት ሊያመልጡ በጦር ገንዘባቸው በኃይል ይመካሉ። የዲያብሎስ ድርሰት ዲሞክራሲ፣ መብት፣ ብልጽግና እያሉ ውሸት ይሰብካሉ። ነገር ላይኖርበት ለሰዶም ገሞራ ባቢሎን ከተማ ቤትን ይሰራሉ። ሰላም በሌለበት ሰላምን ሊያመጡ ጦር ያደራጃሉ። ሰላም ከእግዚአብሔር መሆኑን መቼ ያስተውላሉ? እግዚአብሔር ቤትን ካልሰራ ቤትን የሚሰሩ በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ አለ ልበ አምላክ ቅዱስ ዳዊት በመዝሙሩ። ቤትን የሚሰራ ሰላምን የሚያወርድ እግዚአብሔር እንደሆን መቼ ያስተውላሉ? ከአምላክ ጋር ተጣልቶ አምላክን ተቃውሞ የሚኖር መስሏችሁ? ስሙኝ ወገኖቼ፣ እውነትን ላርዳችሁ። ከእንግዲህ አትችሉም፣ ጊዜው መሸባችሁ፣ ተገለጠባችሁ ጨለማ ስራችሁ። አይዟችሁ አይዟችሁ፣ ጊዜው አጭር ነው፣ ትንሽ ጠብቁ። ደረሰ ቀኑ የድንግል ልጅ አማኑኤል ሊገለጥ ቅን ፍርዱ። ለማመን እስኪከብዳችሁ ማን መናፍቅ ማን አማኝ እንደሆነ ያኔ ግን ይለያል ጉዱ። የሕይወትን መንገድ በሩን ዘግቶባቸው ጨለማ ሆነና ርስት ጉልታቸው እያሳቷችሁ ነው፣ ንቁ ወቁባቸው። አደራ አትሆኑ ታዛዥ አሽከራቸው። ቁማር የተበሉ የጨለመባቸው መምህራኑ ሁሉ ባልበላው ላፍሰው ሆነና ነገሩ ተሐድሶ እያሉ ስሙን ያጥላላሉ። ተኩላ ሆነው ሳሉ የበግ ለምድ ለብሰው መናፍቃን ናቸው ብለው ያወራሉ። ያብየን ወደምዬ እንዲሉ ለምድን የለበሱ እነዚያ ተኩላዎች ኢትዮጵያ የዓለም ብርሃን አዲስ ሃይማኖት ነው ብለው ሲያሾፏችሁ ስለ ኢትዮጵያ የዓለም ብርሃን የማውቀውን ሁሉ እውነት ልንገራችሁ። መናገሩን እንኳን ማስተማሩን እንኳን በሐዋርያዊው በዚያ አንደበታቸው አበው ቅዱሳን አስተምረው ነበር። ከክህደት በቀር ሰምቶ የሚመለስ ሰው ጠፋ በሀገር። ቃሉን የሚሰማ ልቦና ካላችሁ እስቲ አንዴ አድምጡኝ፣ ይድረስ ለተቺዎች ስሙ ልንገራችሁ። ኢትዮጵያ የዓለም ብርሃን እንቁ ቤተሰቦች ይሄ ነው ግብራቸው። በጣም ይደነቃል ቀርቦ ላወቃቸው፣ ምስኪን ደቃቅ ናቸው። በመንፈስ አይደለም በስጋ ሲያዩአቸው። እጅጉን ያስቀናል ሃይማኖት ግብራቸው፣ ጽኑ እምነታቸው። ባሉባልታ ሳይሆን ቀርቦ ላወቃቸው ኢትዮጵያ የዓለም ብርሃን አስተማሪ ናቸው። ሕይወት መንገዳቸው ለተቺዎች ሳይሆን ልቦና ላላቸው ለተማሩባቸው። ዓለም ሁሉ ሲያማቸው ብዙ ስም ሲሰጣቸው፣ ዓለም ሁሉ ሲያማቸው ብዙ ስም ሲሰጣቸው፣ ኢትዮጵያ የዓለም ብርሃን ማለት ግን ፕሮቴስታንት ናቸው ሲሏቸው የድንግል ምልጃ ሁሌም አለ በልባቸው። የቅዱሳኑን ገድል ድርሳናት አንስተው በቅዱሳኑ በረከት ተሞልተው ተቺዎቹን በቅናት እሳት እጅግ ፈጇቸው። ጆባ ናቸው ሲሏቸው የቅድስት ሥላሴን ያለመከፋፈል በሶስትነት ያለመጉደል በትክክል በአንዲት ፈቃድ በፍጹም አንድነት ይኖራሉ ብለው ያምናሉ፣ ያመልካሉ። የአብርሃሙ ሥላሴ ልዑል እግዚአብሔር ይመስገን እያሉ ገናና ስሙን ይጠራሉ። ቴዎድሮሳውያን ናቸው ሲሏቸው ዕለተ ጸአትንም ያምናሉ።
ቅባት፣ ጸጋ፣ ተሐድሶ፣ ካቶሊክ ወዘተ ሆነው ቤተ ክርስቲያን ተሰገሰጉ ሲሏቸው ከመናፍቃን ተጠብቀው ዓለምን ይኮንናሉ። እንደ ጻድቁ ኖህ ዛሬም ጥሪን ያሰማሉ። የውጭ እጅ አለባቸው ሲሏቸው ኢትዮጵያዊነት መልካቸው ከኢትዮጵያ የወጡ እንዲመለሱ ካልሆነ እንዲጸኑ ይመክራሉ። ኢትዮጵያን የጠሉ እንደሚቀጡ ያስተምራሉ። ትንሣኤ ኢትዮጵያን እጅግ በተስፋ ይናፍቃሉ። የቃል ኪዳን ምድር መሆኗንም ለዓለም ሁሉ ያውጃሉ። የ New Order አራማጆች ሲሏቸው አራማጆቹን አጋላጦች ስርዓታቸውን ከክትባታቸው ጀምሮ እጅጉን ያወግዛሉ። በቅርብ የመጡ የሰውን ስነ ልቦና እያጠኑ የሚሰርቁ ናቸው ሲሏቸው ጥሪያቸው ከእግዚአብሔር መልእክታቸው ለዓለም እውነትን ገልጠው ያስተምራሉ። ንስሐ ግቡ ዛሬም ይላሉ። የቤተ ክርስቲያን ስርዓት ያዛባሉ፣ አገልግሎት ይንቃሉ ሲሏቸው የቤተ ክርስቲያን ልጆች ናቸው። እውነተኛ አገልጋዮችን የሚፈልጉ ስርዓት አክባሪ፣ በሕጉ ተጓዥ ናቸው። ድርጅት፣ ቡድን፣ ማህበር ወዘተ ናቸው ሲሏቸው ማህተም፣ መዋቅር፣ መሳሪያ፣ ሰራዊት ምንም የሌላቸው ተስፋቸው እግዚአብሔር ብቻ እውነትን ገላጭ ናቸው። ንጉሳቸው እዚህ ነው ሲሏቸው የሚከተሉት የሚያዩት ለማግኘት የሚፈልጉት ንጉስ የሌላቸው እውነት ፈላጊዎች የእግዚአብሔርን ስራና ቃል ኪዳን የሚጠብቁ ፍትህ ናፋቂዎች ናቸው። መቅሰፍት መጣ እያሉ ችግር ጠሪዎች ናቸው ሲሏቸው ይሄው ዓለም በችግር ላይ ወደቀ መች ጠብ ይላል ቃላቸው። ይሄው ዓለም በችግር ላይ ወደቀ መች ጠብ ይላል ቃላቸው። ስራን ያሳንፋሉ፣ ተስፋ ያስቆርጣሉ ሲሏቸው ትጉ ሰራተኞች ናቸው፣ በተስፋ ብርሃን ተሞልቶ ልባቸው። መርከብ የሚሉት እነሱ ብቻ ናቸው ሲሏቸው እራሷ ቅድስት ቤተ ክርስቲያን የኖህ መርከብ ምሳሌ መሆኗን ነገሯቸው። የሚሉት ሲያጡ ሲቸግራቸው ኢትዮጵያ የዓለም ብርሃን እንቁ ቤተሰቦችን ከሐሳውያን ጋር ደመሯቸው። የሚሉት ሲያጡ ሲቸግራቸው ኢትዮጵያ የዓለም ብርሃን እንቁ ቤተሰቦችን ከሐሳውያን ጋር ደመሯቸው። ለምድን የለበሱ እነዚያ ተኩላዎች ኢትዮጵያ የዓለም ብርሃን አዲስ ሃይማኖት ነው ብለው ሲያሾፏችሁ ስለ ኢትዮጵያ የዓለም ብርሃን የማውቀውን ሁሉ እውነት ልንገራችሁ። ቃሉን የሚሰማ ልቦና ካላችሁ እስቲ አንዴ አድምጦኝ፣ ይድረስ ለተቺዎች ስሙ ልንገራችሁ። ኢትዮጵያ የዓለም ብርሃን መልእክት ማለት ከእርሱ የሆነውን በዓለሙ ሁሉ እንዲሆን ያለውን የእግዚአብሔርን ቅን ፍርድ የእግዚአብሔር ቅን ፍርዱ የተቀመጠበት የተመለሱ ጥሪ ድምፁን ያሰማበት እንክርዳድ ከስንዴው የሚበጠርበት ስንዴው በጎተራ የሚከማችበት እንክርዳዱን ለእሳት ትእዛዝ የመጣበት ስንዴውም ለለምለሟ መሬት የተዘጋጀበት መልካሙ ገበሬ እልፍ እንዲያመርትበት የእግዚአብሔር ስሙ የሚቀደስበት የመብርሃን ስሟ የሚዘከርበት የመላእክት ሁሉ ስም የሚጠራበት ቅዱሳኑ ሁሉ የሚታወሱበት ይህ ሁሉ እንዲሆን የእግዚአብሔር ቅን ፍርዱ የተገለጸበት ይህን የሚያስፈጽም ልዑልን ባሪያውን ያስተዋወቀበት ከእርሱ የሆነውን በዓለም ሁሉ እንዲሆን ያለውን የእግዚአብሔርን መልእክት ይህን ነው እንግዲህ ኢትዮጵያ የዓለም ብርሃን የእግዚአብሔርን ጥሪ ስሙን ቀየሩና ተሐድሶ የሚሉት። ይህን ነው እንግዲህ ከእርሱ የሆነውን ኢትዮጵያ የዓለም ብርሃን የልዑልን መልእክት ስሙን ቀየሩና አዲስ ሃይማኖት እያሉ የሚያወሩት። ከእግዚአብሔር አንደበት ከእርሱ የወጣውን ይህንን ያውቃል ስሙን አጉድፋችሁ ያንን የዋይታ ቀን፣ ያን የመከራ ቀን፣ ያንን የጭንቀት ቀን የት ይሆን መግቢያችሁ? ምን ትመልሱ ይሆን ከፊቱ ቀርባችሁ አወይ መከራችሁ? ምን ትመልሱ ይሆን ከፊቱ ቀርባችሁ አወይ መከራችሁ? ኢትዮጵያ የዓለም ብርሃን የመልእክቱ ስም ነው፣ ሃይማኖት አይደለም። ኢትዮጵያ የዓለም ብርሃን ብርሃናዊ መንግስት ነው። የልዑልን ፈቃድ በዓለም ሁሉ የሚያስፈጽምለት ኢትዮጵያ የዓለም ብርሃን ብርሃናዊ መንግስት። በሉ እንጂ ጥያቄ አንሱ። ኢትዮጵያ የዓለም ብርሃን እንዴት ትሆናለች? እንዴትስ ይህች መስኪን ደቃቅ ሀገር ዓለምን ልትገዛ እንዴት ትችላለች? አምላክ ከአርያም ወደ ምድር ዓለም ሁሉ ሲያይ ሲመለከት ኢትዮጵያ ብቻ የሥላሴ የክብራቸው መገለጫና መመስገኛ ምድር ሆና አገኛት። አማኑኤል ለእናቱ ለእናታችን የምዬ ርዕስ ምድር አስራት ሀገር የሰጣት እሷ እኮ ናት። ደግሞም እኮ የተስፋይቱ ምድር ተብላ ለአበው ኪዳን አላት። ሰማዕቷ እምዬ ኢትዮጵያ እሷ እኮ ናት። ለዲያብሎስ እጅ ያልሰጠች ያልበገራት እርዛት ረሃብ ጥማት እሷ እኮ ናት። በማተቧ የዲያብሎስ ፈተናው እጅግ የጸናባት እሷ እኮ በስጋ ዓይን ሲያዩዋት እጅግ የደቀቀች እሷ በመንፈስ ግን ሆናለች ኃያል የላቀች። ጭንቀቱ፣ ሐሳቡ፣ ስጋቱ የዲያብሎስ ፈተናው ኢትዮጵያ እኮ ናት። በጸሎቷ እጁን አስራው እጅግ ጥልቅ ሴራውን አምክናው ዲያብሎስን ለዘላለም ካደችው፣ የአምላኳን ስም ጠራችው። አቤት ለእምነቷ ያላት ጽናት! ለዛ እኮ ነው እግዚአብሔር የመረጣት። ስለ መልካም ተጋድሎዋ አንድዬ አከበራት። የአበውን ቃል አጸናላት፣ ከፍ ከፍ አደረጋት። ኢትዮጵያ የዓለም ብርሃን ብሎ የክብር ስም አወጣላት። ኢትዮጵያ የዓለም ብርሃን ብሎ የክብር ስም አወጣላት። ለዛ እኮ ነው ኢትዮጵያ የዓለሙ ገዥ ብሎ ሾሞ የክብር አክሊል የደፋላት። ለዛ እኮ ነው ኢትዮጵያ የዓለሙ ገዥ ብሎ ሾሞ የክብር አክሊል የደፋላት። ዓለሙን ሁሉ በአንድነት ልትመራ ደርሷል ቀኑ ብርሃኗ ሊበራ። ኢትዮጵያ የዓለም ብርሃን ይሄ ነው እንግዲህ ትርጉሙ። የእግዚአብሔር ጥሪ እኮ ነው መልእክት ለአዳም ዘር በሙሉ። የእግዚአብሔር ጥሪ እኮ ነው መልእክት ለአዳም ዘር በሙሉ። ለመልካሞች ያዘለ ተስፋ፣ ለመልካሞች የተስፋ ብርሃን አብሳሪ፣ ለጸኑት በተስፋ ቃሉ፣ ለክፉዎች ያዘለ መርዶ፣ ለአመፀኞች የምሕረት ቃሉን ላቃለሉ፣ ለክፉዎች ያዘለ መርዶ፣ ለአመፀኞች የምሕረት ቃሉን ላቃለሉ። ኢትዮጵያ የዓለም ብርሃን አይደለም አዲስ ሃይማኖት፣ የእግዚአብሔር መልእክት ነው። ሃይማኖትን የሚያጸና ኢትዮጵያ የዓለም ብርሃን ብርሃናዊ መንግስት ነው። ሃይማኖትን የሚያጸና ኢትዮጵያ የዓለም ብርሃን ብርሃናዊ መንግስት ነው። ሃይማኖቱ እስካላችሁ የቀደመችው በሦስቱ ሕግጋት የጸናችው በሕገ ልቦና እነ አብርሃም በልባቸው ሕግን ጽፈው ያለፉባት፣ ሕገ ኦሪት እነ ሙሴ ሕግን ጽፈው አስተምረው ያለፉባት፣ ሕገ ወንጌል የዓለም ሁሉ ቤዛ ኢየሱስ ክርስቶስ በደሙ የመሰረታት የጸናችው ቀጥተኛዋ ተዋህዶ እምዬ እሷ እኮ ናት ሃይማኖቱ። ጸናባት አጸናት አነሳት እንጂ መቼ ክዶ። ኢትዮጵያ የዓለም ብርሃን መልእክት የድል ዜና ብስራት ለምዬ ኦርቶዶክስ ተዋህዶ። ፖለቲክናው፣ ምንፍቅናው፣ እስልምናው የዲያብሎስ አሻራው ከዓለም ሁሉ ተወግዶ ደረሰ ዘመኑ ብርሃኗ ሊገለጥ በዓለም ሁሉ ልታበራ ኦርቶዶክስ ተዋህዶ። ደረሰ ዘመኑ ብርሃኗ ሊገለጥ በዓለም ሁሉ ልታበራ ኦርቶዶክስ ተዋህዶ። የወላዷ መካን እምዬ ኦርቶዶክስ ተዋህዶ በእውነት ምን ተሰማሽ ያሳደግሽው ልጅሽ ሲሸሽ አንቺን ክዶ? አንቺ ግን እልፍ ተሐድሶ ዙሪያውን ቢያወራ የንቶ ፈንቶ ወሬ አንቺ አትታደሽም፣ እልፍ መከራ አልፈሽ አለሽ እስከ ዛሬ። አንተ ግን አድምጠኝ፣ ከተላላው ወጣት ና ብሎ የጠራ አምላክ አንተን መርጦ የወንጌል አጋፔን ፈትፍቶ ያበላ እጅጉን አጣፍጦ የተዋህዶን ትምህርት በኢትዮጵያ የዓለም ብርሃን ጣዕሙን የቀሰምከው ካንተ ተለይቶ የጠፋውን ዓለም በደንብ ያስተዋልከው ማርካ ስታስቀረው ተሰሎንቄ ደምቃ እጅጉን ተውባ ወደ ሞት ሲያመራ መንገዱን ያየኸው ከጥልቁ ሲገባ የሕይወት መስመሩ መሄጃው ሲጠፋው ሲሆን ልበ መንታ ሃይማኖቱን ሲክድ ብሎም ሲያመነታ። አንተ ግን ዝም አትበል፣ አንተ ግን ዝም አትበል። ለዚህ ላደረሰህ ለቅድስት ሀገር ትንሣኤ ዋዜማ ትንቢቱ ሊፈጸም ተዋህዶ ኦርቶዶክስ በዓለም ሁሉ ገና የአብርሃሙ ሥላሴ በዓለም ሁሉ በአንድ ሲመሰገን በካህኑ ዜማ ለዛ ቀን ሊያደርስህ በተዋህዶ መርከብ ሸክፈሃልና ለአምላክ አቅርብለት ውዳሴ ምስጋና።
ለእናቱ ለምዬ ለእርሷም ይገባታል ውዳሴ ምስጋና። አይዞህ አትባባ፣ ብቻ አንተ ተመለስ አሻግረኝ በለው፣ እርሱ ይሰማሃል ቸር አምላክ ነውና። አይዞህ አትባባ፣ ብቻ አንተ ተመለስ አሻግረኝ በለው፣ እርሱ ይሰማሃል ቸር አምላክ ነውና። እስቲ አንዴ እንዲህ በለው፣ እስቲ አንዴ እንዲህ በለው፣ አምላኬ ዛሬ እንደ ሁሌው ከደጅህ ቆሜያለሁ፣ ጸሎቴን ለማድረስ እጄን ዘርግቻለሁ። የአምላኩን ቸርነት መመስከር ያቃተው አንደበቴን ይዤ ዛሬም እጣራለሁ፣ ዛሬም እጮኻለሁ። ግና ጌታዬ ሆይ የዛሬው ጸሎቴ ከወትሮው ይለያል። አይደል እንደ ያኔው አይደል እንደ ድሮው ዛሬ ተለውጧል። ትዳር እንድትሰጠኝ አይደለም ጩኸቴ፣ ልልህም አይደለም አንሳኝ ከውድቀቴ ይሙላልኝ ማጀቴ። እናማ ጌታ ሆይ ዛሬ የምለምነው ዛሬ የምጠይቀው በበደሌ ሳይሆን እንደ ቸርነትህ አሻግረኝ ብዬ ነው። የመከራውን ቀን ምልክት አድርገህ ሰውረኝ ብዬ ነው። የቅድስት ሀገር ትንሣኤ ኢትዮጵያን እንድታሳየኝ ነው። አምላክን ጠይቆ ማወቅ ሲቻላችሁ ባሉባልታ ብቻ እየተነዳችሁ ከእውነት ለራቃችሁ የሐሰትን ካባ ያጠለቁ በመንግስት ቅጥረኛ ሰባኪ መምህራን ለተደለላችሁ፣ ይሄ ነው እንግዲህ ኢትዮጵያ የዓለም ብርሃን ትርጉም ከገባችሁ። ይሄ ነው እንግዲህ ኢትዮጵያ የዓለም ብርሃን ትርጉም ከገባችሁ። ይህን ነው እንግዲህ እውነት ያዘለውን የልዑልን መልእክት። ይህን ነው እንግዲህ ስሙን አጉድፋችሁ ያቃለላችሁት። ይህን ነው እንግዲህ እውነት ያዘለውን የእግዚአብሔርን ቅን ፍርድ ሌላ ስም በመስጠት እውነት እንዳይወጣ እውነትን ማሳደድ። ከአምላክ ጋር ተጣልቶ አምላክን ተቃውሞ የሚኖር መስሏችሁ፣ ስሙኝ ወገኖቼ፣ እውነትን ላርዳችሁ፣ ከእንግዲህ አትችሉም፣ ጊዜው መሸባችሁ። በድቅድቅ ጨለማ ርኩሰት ክደቱን ኃጢአት አብዝታችሁ አይነጋም መስሏችሁ ኢትዮጵያ የዓለም ብርሃን የብርሃን መቅረዙን ወከክ አደረገው ጨለማ ስራቸውን ሊገልጠው። ይሄውና ቀኑ ደረሰ ዲያብሎስን ከዓለም ሊሽረው ሊወገድ ጨለማው። ኢትዮጵያ የዓለም ብርሃን የብርሃን መቅረዙን ለዓለም ሁሉ አበራው። ኢትዮጵያ የዓለም ብርሃን የብርሃን መቅረዙን ለዓለም ሁሉ አበራው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በገብረ ሚካኤል ዘደብረ ሮሃ ቅዱስ ላሊበላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስክርነት ለመስጠት ነበረ። ሐሙስ ማታ ለአርብ በ5 ወደ 6 እና ማታ ጸሎት አድርጌ ሰላም ለኪ ደግሜ 3 ጊዜ አቡነ ዘበሰማያት ደግሜ ተኛው። እና ፈተናም ቤት ውስጥ እያንዳንዱ ነገር ያለውን ፈተና ስላለ በቤትም በጓደኛም በብዙ በስራ ቦታም ያለውን ፈተና ብዙ ነገር ስላለ መች ነው የኔ እውነት በቃ የሚገለጸው እያልኩኝ ሁልጊዜ ጸሎት አደርግ ነበር። እና የሐሙስ ማታ ለአርብ ማንጊያ ይህንን ሰላም ለኪ ደግሜ ተኛው። ከዛ እና የሆነ ተራራማ አካባቢ ይመስለኛልና ቦታው ደግሞ ወደ ተራራማ አካባቢ ነውና ተሰብስበን ልጆቹን ማንነታቸውን አላቃቸውም፣ ግን በቃ ጊዜው ቀርቧል እና ስለ እኔ መመስከራችሁን እንዳታቆሙ፣ የተነገራችሁን በሙሉ በመረጃ አስደግም፣ በቃ የተባለውን ነገር ሁሉ ነገር ይህንን ምስክርነት ስጡ ምናምን ብሎ ካጠገባችን ይሰወራል ያ ሰውዬ። ከዛ ያ ሁለቱ ከኛ ጋር አብረው የነበሩ ልጆች ከኔ ጋር በፊት ፊት ለፊት እየሄዱ እኔ ተመለስኩኝ ወደኋላ እቃ ረስቻለሁ ብዬ። ከዛ እቃው የረሳሁት እቃ ስመለስ ያ ዱላ ነው እና ዱላ ይዤ ከዛም በኋላ እየሄድኩኝ ልክ እነሱ በሄዱበት መንገድ እየተከተልኳቸው እየሄድኩኝ አንድ ጥቁር ውሻ ከኋላዬ ይመጣል እና ውሻውን አንተ ዘረኛ አጠፋም ከዚህ ምን ታደርጋለህ? ከጓደኞች ጋር እንኳን ተካፍለህ የማትበላ ብዬ ሳባርረው ከኋላዬ ሮጦ ይጠፋል። ከዛ አረ ንስሐ ግቡ የአዳም ልጆች ልታልቁ ነው፣ ልታልቁ ነው፣ የአዳም ዘሮች ልታልቁ ነው፣ ንስሐ ግቡ። እያለቃችሁ እንኳን ለምን ንስሐ አትገቡም?
የህወሓት እየጨፈጨፈ የስንት ሰው ደም እያፈሰሰ ከዚህ እንኳን አትማሩም እያልኩኝ በቃ ወደ ማልቀስም እያቃጣው እነዚህ በቃ እያልኩኝ እየተናገርኩ እንደዚህ እያልኩኝ በቃ ያንን ንግግሬን እየቀጠልኩ ሄድኩኝ። ከዛ ሰዎች በመንገድ ላይም የሚያዩኝ ሰዎች በጣም በቃ ይገረሙና ያዩኛል። እነዚህ ውግዛኖች እየሰማችሁ የተወገዙ ውግዛኖች እየሰማችሁ ገደል እየገባችሁ ነው እናንተ ውግዛኖች እያልኩኝ ልክ እንደዛ እያልኩኝ ከዛ የሆነ ቦታ አካባቢ ስደርስ አንድ በበሬዎች መሀል የቆመ ሰውዬ ነበረና ከዛ ና አንድ ጊዜ የምነግርህ ነገር አለ። እነዚህ ራሳቸው ስተው ሰውን የሚያስቱ ስሁታን እያልክ ተናገር፣ ይህንን እያልክ ተናገር እና ይቺን ነገር አስተካክላት ይለኝና ከዛ ዝም ይልና ከዛ እኔ ደግሞ ልክ እየሄድኩኝ አንዱ በሬ ከመሃል ይወጣና ሊወጋኝ ይሞክራል። ከዛ ልክ ሊወጋኝ ሲል በያዝኩት ዱላ ወርውሬ ስለው ዱላው ይወድቅብኛል። ከዛ በቃ ልክ ሲያባርረኝ ሽቦ አጥር ነውና የሽቦ አጥሩን እየዘለልኩት በዛ ትልቅ ሽቦ አጥር ዘልዬ ወደ በቆሎ ማሳ ውስጥ እገባለሁ። ከዛ በዛ ማሳ ውስጥ ገብቼ በሌላ መንገድ ስወጣ ያንን የወረወርኩትን ዱላ እንካ ይሄን ዱላ ረስተሃል ምናምን ይልና መልሶ ይሰጠኛል ያ ሰውዬ፣ በሬዎቹ ጋር የነበረው ሰውዬ። ከዛ እንደዛ እያልኩኝ እየሄድኩኝ ከዛ ልክ የሆነ ቦታ ላይ ስደርስ ሁለት ልጆች አገኛለሁ እና እነዛ ልጆች ደግሞ አውቃቸዋለሁ ልጆቹ። ከዛ እባካችሁ እንደው ንስሐ ግቡ፣ በጣም መጥፎ ጊዜ መጥቷል እኮ፣ እኔ እኮ ህልም አይቻለሁ፣ እንደዚህ ተናገር ተብያለሁ ምናምን ብዬ ስናገር አንደኛው ሊያሳስተኝ ይሞክራል። ከዛ ልክ በቃ እንደዛ እያልኩት አብረን ተከትለን እየወጣን አንዷ ሴትዮ አንተ እኮ የተሰጠ ኃላፊነት በጣም ትልቅ ነው፣ ይህንን ነገር የተባልከውን ነገር በትክክል ፈጽም እና የአንተ ድርሻ በጣም ትልቅ ቦታ ያለው ነገር ነው ይለኛል ትለኛለች። ከዛ መጨረሻ ላይ እንደዛ እያልኩኝ ከልጆቹ ጋር እየተከተልኩኝ እየሄድኩኝ በቃ እሱ ሊያሳስተኝ ይሞክራል። ኧረ እባካችሁ፣ ኧረ እባክህ ተው እባክህ፣ እኔ እኮ ማህተብ አለኝ አንገቴ ላይ፣ እናንተ ማህተብ የላችሁም? እኔ እኮ ክርስቲያን ነኝ፣ ለምን ብዬ ነው የምዋሻችሁ? ምናምን እያልኩ ስናገረው በቃ እሱ ምንም ሊሰማኝ አይችልም። እና አንደኛው ደግሞ ከእሱ አብረው ይሄዱና ልክ እኔ ሌላ መንገድ ሲሄድ እነሱን አጣቸውና ተመልሼ ደግሞ እነሱ በሄዱበት መንገድ ተመልሼ ሲሄድ አንደኛው ልጅ ከኋላ ሆኖ እየጠበቀኝ ነው ያኛው እኔን የሚሰማኝ። አንደኛው ጥሎኝ ሄዷል፣ ሊያሳስተኝ የነበረው ጥሎኝ ሄዶ ከዛ አንደኛው ጠበቀኝ። ከዛ ልክ ከእሱ ጋር ስደርስ የሀገር ጥንዚዛ ጥቋቁር ጥንዚዛዎች የሀገር ይገኛሉ። እና ይህ ምንድነው? ኧረ ጉድ ምንድነው? ይሄ ጉድ ምን መጣ? ይሄ እኮ ነገር መጥፎ ነው፣ ጥሩ አይደለም ምናምን ይለኛል። እኔም ኧረ ልክ ነህ ጥሩ አይደለም ምናምን እያልኩት ብንን ብዬ ነቃውኝ። እና ይህንን ለመመስከር ነው። ስሜ ሰይፈ ገብርኤል ይባላል። ከዮሐንስ ጽዋ ማህበርተኛ እና ስላሴ ይህንን አሳይተውኛልና ሳይገባኝ የአብርሃሙ ስላሴ ይመስገን። እማምላክ ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ትመስገን። ሰማዕታት ቅዱሳን ይመስገኑ። ስለ ይህን የሚጠቅም ከሆነ ለማስተላለፍ ያክል ነው። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የምታዩት ቪዲዮ ዛሬ የስላሴን መታሰቢያ ለማድረግ ጽጌ ማርያም ቤት በለንደን እኔና እሷ ተገናኝተን ጸሎት አድርገን ዳቦ ከቆረስን በኋላ በመካከላችን የታየ ነውና ይሄንን share እናድርግ ብለን ነው። በጸሎታችሁ አስቡን። እሷ ጽጌ ማርያም፣ እኔ ወለተ ገብርኤል እባላለሁኝ። ሰላም ሁኑልኝ።
ሰላም ብሩኬ፣ እንዴት ነህ? ሰላም የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን አላችሁ? ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ብሩኬ አንድ ምስክርነት ለመስጠት ነው። አንዲት ልጅ ናት ይህን ምስክርነት እንድሰጥ የነገረችኝ እና ልጅቷ የኢትዮጵያ የዓለም ብርሃን ቤተሰብ አይደለችም። እኔ የሰማዕቷ የቅድስት አርሴማ ማህበርተኛ ነኝ እና ልጅቷ በተደጋጋሚ የቃል ኪዳን ምልክቱን እንዳሰራላት ትነግረኝ ነበር እና ትጠይቀኛለች። የቃል ኪዳን ምልክቱን በአጋጣሚ አንድ ቀን አሰራውላትና ከዚህ በፊት ጨጓራዋ ምንም ሲያማት በሱ እየዳበሰች ይሻላታል እና ይህን የቃል ኪዳን ምልክት ያደረገላትን ሌላ ታምር ነግራኝ ምስክርነት ስጥልኝ ስላለችኝ ነው። ያው እንደሚታወቀው በከተማችን ላይ በታክሲ ውስጥ ብዙ ዝርፊያዎች ይካሄዳሉና ከዛ በፊትም ብዙ ዝርፊያዎች ሰማለሁ። የሞባይል የተለያየ ነገር ዝርፊያዎች ሰማ ነበር እና እቺ ታክሲ ውስጥ በትርፍ ከጋቢና ኋላ ያለው ወንበር ላይ ይጭኗታል እና በትርፍ ጭኗት የተወሰነ መንገድ እንደተጓዙ ልጅቷ ዝርዝርም የለኝም 3 ብር ነው ያለኝ ስትላቸው ችግር የለውም ብለው ነው የጫኗት። የተወሰነ መንገድ እንደተጓዙ እያስጨነቋት ነበር እና ትራፊክ አለ እያሉ ጎንበስ በይ እያሉ እያስጨነቋት ነበር። ከዛ የተወሰነ መንገድ እንደተጓዙ ልጅቷን ከመኪናው እንድትወርድ ያስገድዷታል እና ከመኪናው ስትወርድ ቦርሳዋ ክፍት በመሆኑ ትደናገጣለች እና መኪናው የተወሰነ መንገድ እንደተጓዘ አቁሞ የልጅቷን ስልክ ጠርተው ይመልሱላታል። ስልኳ ውስጥ የቃል ኪዳን ምልክቱ ነበር ነው ያሰራውላት እና ይህን ስልክ ተቀብላ ይሄ ሆነልኝ ብላ ስለነገረችኝ ይህ ምስክርነት ለመስጠት ነው። ሰሞኑንም ይህን ከመናገሬ በፊት የሆነ ልጅ ከአንዴም ሁለቴ እየጠሩ ታክሲ ውስጥ እየጫኑ በተደጋጋሚ ስልክ እንደሚወሰድበት እሰምቻለሁ። የስራ ባልደረባችን ነው እና በጣም ዝርፊያ እየተካሄደ ነው በከተማችን ላይ። እቺ ልጅ ግን በዚህ የቃል ኪዳን ምልክቱ አማካኝነት ስልኳ ስለተረፈላት ይህን ምስክርነት ስጥልኝ ስላለችኝ ነው። የቃል ኪዳን ምልክቱ ስልኳ ከበር ውስጥ ነበርና በዚህ ምክንያት ስልኳ ተርፎላታል እና ይህን ለማለት ነው። ብሩኬ ያስተምራል ብለህ ካሰብክ እንድታስተላልፈው ነው። የሆነው በ2 5ኛ ወር 2014 ነው። እኔ ገብረ ተክለ ሃይማኖት እባላለሁ። እሷ ደግሞ ፍቅርተ ስላሴ ትባላለች። አመሰግናለሁ ብሩኬ። ሰላም ሁኑ ኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ብሩክ ወንድሜ እንደምን ሰንብተሃል? ይህ የምነግርህ ምስክርነት ለኢትዮጵያ ቤተሰቦች ከጠቀመ ነው። ትምህርት ይሰጣል ካልክ አስተላልፈው። በጥር 9 2014 የኪዳነ ምሕረት የቃል ኪዳኑ ታቦት ለመሸኘት ሶስት ሆነን ከቤት ወጣን። ታቦተ ሕጉ እየመጣ ስለነበረ ቆመን እንጠብቅ ብለን ጥግ ይዘን እያለ ልጄ የለበሰው ቲሸርት ላይ ግራና ቀኝ መስቀል ሆኖ መሀሉ ላይ ያመነ የተጠመቀ ይድናል ይላል። ከዚያ ዮሐንስ ጌታን ሲያጠምቅ የሚታይ ምስል አለ። ከሱ በታች ደግሞ በቀጭን ባንዲራ ላይ ማርቆስ 16:16 ይላል። ይህንን ለብሶ ቆሟል። አንዳንዶቹ እየተገላመጡ ትክ ብለው እያዩት፣ ጠመንጃ የያዙትም ያልያዙትም ልጄን እያዩት ያልፋሉ። ምን ሆነው ነው እንደዚህ የሚያዩ እላለሁ። ከዚያ እሱም ታውቆት ከኋላችሁ ብቆም ይሻለኛል ብሎ ከኋላችን ቆመ። ከዚያ ወዲያው 6 እና 7 የሚሆኑ አንጸባራቂ ኮት የለበሱ ያልፋሉ። ከፊት ያለው አትኩሮ ወደ ልጄ ይመለከታል። ከዛ የሆነ ነገር ተናገረ። ከዛ ከኋላው ያሉት ቀጥታ ወደኛ መጡ። ከፊት ያለው ና ወደዚህ አለው በኦሮምኛ። አሁንም ደገመና ወደኛ መጣ እና ና በፍጥነት ብሎ ከፊት ቆመ። እኔም ቆሜ ወደፊት ልጄን ይዤ ከፊቱ ቆምኩ። ለምን ፈለግከው አልኩት በኦሮምኛ። ባንዲራ ለብሷል አለ። የታለ ባንዲራ? የዮሐንስ ምስል ነው ይሄ አልኩት። በጣም ጎልቶ ስለማይታይ አውቄ ያልገባኝ በመምሰል አይ ይኸው ከታች አለ አለኝ። ከኋላው ያለው ቶሎ ቶሎ ብሎ ወደፊት በመቅረብ ቀስቀስ ለማድረግ እየሞከረ አሁን ይሂድ ቀይሮ ይምጣ፣ ያለበለዚያ ችግር ይምጣል፣ ጥሩ አይደለም አለን። እና ይቀየር ነው የምትሉት አልኳቸው። አዎ ይደርሳል፣ ቀይሮ ይምጣል። ሁሉም በአንድነት እየተንቀጠቀጥኩ ልጄን ይዤ ካጠገባቸው ሄድን። ገብተን ልብሱን ቀይሬለት ፈተና ነው፣ ስለዚህ እመቤቴን መሸኘት አለብን ብለን ተመልሰን ወደ ታቦቱ ሄድን። ከዚያም በሌላው ላይ ያየነው እጅግ ይብሳል፣ ልብ ይነካል፣ ያማል፣ ያሳዝናል። በውኑ ማንን ነው የሚያከብሩት ታቦትን ወይስ ጣዖትን ያስብላል። ከግማሽ በላይ ህዝቡ ልብሱ የኦዳ ዛፍ ነበረ። ይህ ማለት ግልጽ ነው ወንድሜ፣ እንደዚህ አይቼ አላውቅም። በሌሎች ብዙ ሰዎች ላይ የእኛ ዕጣ በእጥፍ ደርሶባቸዋል። ህዝብ ፊት እስከ ማውለቅ ደርሰዋል። ከዚያም ተወስዶባቸዋል። ይህንን እንደው ባጭሩ ካልኩ ወደ ህልሜ ልመለስ። ለ12 አጥቢያ የጥምቀት ሌሊት ያየሁት ነው። አረንጓዴ፣ ቢጫ፣ ቀይ የሆነው እንደ ፎጣ ወፍራም የሆነ ጥለቶች ያሉት በጣም ሰፋፊ የሆኑና ላያቸው ላይ ወርቅማ ድብልቅ ብይ የመሰሉ ጠብ ጠብ ያሉበት የመኖሪያ ቤት ጣሪያ ያህል በጣም ቀርበው ተዘርግተው ይታዩ ነበር። አጠገቤ ያለች ሴት አየሽ አየሽው ሰንደቅ ዓላማውን ስትለኝ ቀና ብዬ ሳየው በጣም ይገርማል። ይህንን እኮ ነው ትላንት ልጄን ያስወለቁት ብዬ አጠገቤ ላሉት ሞባይሌን እያወጣሁ እነግራቸዋለሁ ፎቶ ላነሳ። ከኛ ትንሽ ራቅ ብለው ደግሞ ወጣት ሴቶች ነጭ የለበሱ የቃል ኪዳኑን ምልክት አስገብተው ሰልፊ ፎቶ ለመነሳት ይሞክራሉ። ነገር ግን ምልክቱ ወዲያውኑ ይጠፋል። ለእኔ ግን ደብዝዞ ይታየኝ ነበር። በዚህ መሃል ወደፊት እኔና ያቺ ሴት እንሮጣለን። ከዚያ ትልቅ ግቢ ውስጥ ሆቴል የመሰለ ነው። መጠጥ አይታይም፣ ብዙ ሰውም የለም። እዛ ላይ ተንጣሎ በቅርበት አየሁት። ሄጄም ስሩ ቆሜ ወደ ላይ እያየሁ በጣም ደስ ብሎኝ እየጮኩ አየሽ እያልኳት ለሴትየዋ እያሳየው ነቃሁ። ወንድሜ ከዚህ በፊት ስለ ቃል ኪዳኑ ምልክት ቤተሰቦቼ በተለያየ ጊዜ ምስክርነት ሲሰጡ ምነው እኔም ባየሁ እያልኩ እመኝ ነበረ። አሁን ግን ለእኔ ጊዜው ነበረና አሳየኝ፣ አጽናናኝም። በጣም ተከፍተንና አዝነን ነበርና እግዚአብሔር ይመስገን ለእኔ ይህ ባይገባኝም ክብር ይግባውና እንድጸና ነውና መልእክቱ ገብቶኛል። ወገኖቼ እናንተም እንዳትናወጹ ንቁ፣ ትጉና ጸልዩ። እኔ ግን ደካማ ነኝ፣ ለእኔም ጸልዩልኝ። በቸርነቱ ግን አብዝቶ ወዶናልና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን። ከሱሉልታ ቅዱስ ገብርኤል ጽዋ ማህበር አመሰግናለሁ።
ሰላም ብሩኬ፣ እንዴት አለ? እኔ እግዚአብሔር ይመስገን። እንዲሁም ኢትዮጵያ ዓለም ብርሃን በሙሉ ያላችሁት እህት ወንድሞቼ እንዴት ናችሁ? እኔ ፈጣሪ ይመስገን። ምስክርነት ለመስጠት ነበረ እና ምስክርነቱ ምንድን ነው? 24 ላይ 5 ነው። 24 ላይ 5 ነው። በህልሜ ነው። ረዥም ዘንዶ ማን ነው? ይቅርታ፣ ዘንዶ ላይ ይረግጥበታል። አላየሁትም፣ ረግጬዋለሁ። እኔ አላየሁትም። ጠቅ ሲያረገኝ መሀል እግሬን ብድግ ሳረገው እግሬን ምንድን ነው ብዬ ልክ ዘንዶ ነው። ልክ በቁመቴ ልክ ቆመ፣ ሽቅብ ቆመ። እንደዛ ሲቆም ደንግጬ እኔም እንደምሮጥ አልኩኝ። ስሮጥ ሰው ነው የሚመራው ዘንዶውን። ያ የሮጥኩበትን ሁሉ ያሳየዋል፣ እየተከተለ ያረዋውጠኛል። ዘንዶ በጣም ረዥም ነው፣ በጣም ረዥም ነው ዘንዶው። ልክ ያንን እየሮጥኩ እያለ ያሳየዋል። አሁንም ይመጣና አፉን ይከፍትብኛል። ልክ በጣም ረዥም ነው ዘንዶ፣ በጣም ረዥም ነው። አዲስ አበባ ሙሉ ይሸፍናል። አንገቱ ብቻ ነው። ርቀት እሮጣለሁ፣ ርቀቱ ድረስ ይመጣል፣ ግን መጨረሻው አይታይም። ዘንዶ በጣም ሙሉ ይሸፍናል። እና ያን እያደረገ እያለ እያረዋወጠኝ እኔ አለቅሳለሁ፣ እጮኻለሁኝ። መብራን አውጭኝ፣ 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 አውጭኝ እያልኩኝ ልክ አንድ ሽርቻ ላይ ተደብቄ ስሄድ ይፈልገኛል። አጠገቤ ነው፣ አፉን ከፍቷል። ልክ ያውና ይለዋል። ያ ልዩ ልዩ ነው፣ ሰው ነው የሚመራው፣ ወንድ ነው።
በጣም ትልቅ ልጅ ነው። ቢያንስ 27 ምናምን ዓመት የሚሆነው እድሜ እንደዛ አኳያ ይሆናል። ልዩን አላውቀውም፣ ግን ልክ ያሳየዋል። መጥቶ አፌ ላይ ሲከፍት እመብርሃን ስለ ቃል ኪዳንሽ ብለሽ አውጪኝ፣ ስለ ቃል ኪዳንሽ ብለሽ አውጪኝ እያልኩ እማጸናለሁ። እኔ ደግሞ ለጊዜያዊ መታወቂያ ይሄ እኛው ያሰራ ነው ነበረ። ኢትዮጵያ የዓለም ብርሃን ያሰራ ነው፣ በክርስትናና በዓለማዊ ስማችን ያሰራ ነው አለ፣ ኦሪጂናሉ ሳይሆን ማለት ነው። እና ያንን እመብርሃንን በኪሴ እያለ እሱን ልክ እየተማጸንኩኝ ስለ ቃል ኪዳንሽ ብለሽ እመብርሃን ጣዩ ፊቴ ጣዩ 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 ስላት ያንን ብድግ ብዬ ተቀመጥኩበት መታወቂያውን ተኪሴ ላወጣው ስል ፊቴ ጣለችው። ሁለቱም ይወድቃሉ፣ ዘንዶውም ልዩም። ዘንዶ በጣም ረጅም ነው ብያችኋለሁ። ይሄ አዲስ አበባ ሙሉ ይሸፍናል፣ እንደውም የሚበልጥ ይመስለኛል። ግን ሰው ነው የሚመራው ዘንዶውን። ልክ ያ ዘንዶ እመብርሃን አውጪኝ ስለ ቃል ኪዳንሽ ብለሽ ጣዩ ብዬ ያን መታወቂያ ተኪሴ ላወጣው ስል በቃ ምንም ሞተ፣ እርሙሽ ብሎ ወደቀ። ልዩም አብረው ወደቁ፣ ሁለታቸው አንድ ላይ ወደቁ። አየህ ከኔ ጋር ያለውን ስለው ልዩን፣ አይ ካንተ አንተን ምንም ነገር ማድረግ አንችልም፣ ጥፍርን መንካት አንችልም፣ በቃ ልብስንም መንካት አንችልም፣ አልታዘዘም ሲጀመርም፣ ሁለተኛ ምንም ማድረግ አንችልም፣ ካንተ ጋር ያለው ከባድ ነው ምናምን ይለኛል ስለው፣ አንተ ይሄን ዘንዶ እየመራ ስታመጣ እኔ ያለ ከኔ ጋር ያለው ፈጣሪ አየው ምናምን እለዋለሁ በህልሜ ማለት ነው። እንደዛ ስለው አዎ ምንም ማድረግ አንችልም አለና እባቡ እንትኑ ማን ነው ዘንዶው እዛው እንደወደቀ ነው። ዘንዶው እዛው እንደወደቀ ልዩም እንደወደቀ እኔም ያንን ልዩን እንትን እያልኩኝ ያየህ አንተ ዘንዶ እየመራ ስትመጣ እኔ በድንግል ማርያም ይኸው እንዲተረፍኩኝ ምናምን አልኩትኝ። እና ይሄ ነው በጥቂቱ ያየሁት። ግን እኔ አንድ ነገር የምናገረው ነገር እዚህ ስለ ኢትዮጵያ ዓለም ብርሃን በአሉባልታ የሚነሱ ምናምኖች ዝም ብለው ናቸው። እኔ ሲጀመር ወደ ኢትዮጵያ ዓለም ብርሃንም የመጣሁት ጠንቅቄ ቅድሚያ ጠይቄ ፈጣሪን ብዙ ነገር አይቻለሁ። እንደኔ ኃጢአት ሳይሆን እንደ እግዚአብሔር ቸርነትን ያመጣ ወደዚህ። ስለ ኢትዮጵያ ዓለም ብርሃንም ጠይቄ ሙሉን አሳይቶኛል። እግዚአብሔር የተመሰገነ ይሁን። ማት ነው ማት ነገር አሳይቶኛል። ይችን በጥቂቱ ልንገራችሁ ብዬ ነው። በድምፄ እንትን ማለት ችግር ይቅርታ እጠይቃለሁ። ይህንንም እንደ ጓደኞችን ዝም ብዬ ጠይቄያቸው እንዴ ይሄማ ከባድ ነው ምስክርነት ለምን አትሰጥም ምናምን ሳልሆን ነው። ብሩኬ የሚጠቅም ከሆነ ይህን ለመናገር ነው። አመሰግናለሁ። ወልደ ማርያም ነኝ ከአዲስ አበባ ኢትዮጵያ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ